እንድትሰጠን፣ በመንፈስህ እያለፍክ እግዚአብሔር ሆይ እያንዳንዳችንን እንድትናገረን በጌታ በኢየሱስ ክርስቶስ ስም ጊዜውን ሁሉ እንድትቆጣጠር እንለምንሃለን። ከዚህ በኋላ ያለው ውይይታችን ሁሉ ጌታ ሆይ አንተን ደስ የሚያሰኝ፣ ወገኖችን የሚያንጽ፣ የሚጠቅም፣ እግዚአብሔር አባት ሆይ እንዲሁ ደግሞ ያላየነውን አቅጣጫ የሚያሳይ፣ ፈቃድህን የሚያሳውቀን እንዲሆን እርዳን። ጊዜያችንን ሁሉ ሰጠንህ፣ ተረከብ። በጌታ በኢየሱስ ስም አሜን።
አሜን አሜን። እግዚአብሔር አምላክ ይባርክህ ወንድሜ ማይክ፣ የጌታ ጸጋ ይብዛልህ። ጌታ ኢየሱስ የተባረከ ይሁን። እንግዲህ ባለፈው 2 ሳምንት 3 ሳምንት አካባቢ ስለ ጸሎት በብዙ እየተናነጽን ያለ ነው። ዛሬ ጌታ ቢፈቅድና ጊዜ ካለን ለእናንተም እድሉን ሰጥተን ጥያቄ የምንቀበልበት ጊዜ ሊኖረን ይችላል ብዬ አስባለሁኝ። ምናልባት ባለፈው የነበራችሁ ዛሬም የምትካፈሉ ወገኖች ጥያቄዎች ካሉ እነዛን ጥያቄዎች ደግሞ እንደ እግዚአብሔር ቃል እያየን አብረን እንማማርባቸዋለን። ጌታ ኢየሱስ የተባረከ ይሁን። ለማስታወስ ያክል ባለፈው ያየነው ሀሳብ በተለይ የእግዚአብሔርን ቃል center ያደረገ የፈቃዱን ጸሎት እንደ ቤተክርስቲያን እንደ ቅዱሳን ልንጸልይ ይገባል የሚለውን ሀሳቦችን አንስተናል። ክርስቲያን ያለ ጸሎት መኖር አይችልም። Optional አይደለም። የእግዚአብሔር ቃል ስትጸልዩ እንደዚህ አድርጉ ነው ብዙ የሚለን፣ instruction ኑ ነው የሚሰጠን። ምክንያቱም option ስላልሆነ አለመጸለይ ለአንድ ክርስቲያን drain ያደረገ ህይወት፣ ከመንፈስ ቅዱስ ወይ ደግሞ ከእግዚአብሔር ዓለም ህብረት ውጪ ያደርጋል። ያም ብቻ አይደለም፣ ከቅዱሳን ጋር ራሱ ያለን ግንኙነት ያለ ጸሎት ከሆነ ህይወት የሚመነጭ ግንኙነት እንደ እግዚአብሔር ፈቃድና ሀሳብ መልካም መስመር የያዘ አይሆንም። ስለዚህ ጸሎት ወደ ላይም ወደ እግዚአብሔርም ወደ ጎንም ወደ ቅዱሳንም በትክክለኛ የክርስትና ህይወት እንድንኖር የሚያደርገን እስትንፋሳችን እንደሆነ በብዙ አይተናል ማለት ነው። ጌታ ኢየሱስ የተባረከ ይሁን። ዛሬ የምናየው እንደ ቃሉ ያልሆነ ጸሎትና ልምምዶች ምን ምንድን ናቸው ብለን እናነሳለን። ከዛ በኋላ ደግሞ የምናነሳው እነዚህን ልምምዶች ወይ ደግሞ እነዚህ ጸሎቶች በህይወታችን ዝም ብለን ባስቀመጥናቸው ቁጥር ሊያመጡት የሚችሉት ደግሞ ችግር ምንድን ነው የሚለውን እናያለን። እንግዲህ last week እንዳነሳነው ስለ ጸሎት መማር ያስፈልጋል ብለናል። ጌታ ኢየሱስም እንዲህ ብሎ አስተማራቸው ይላል። ጸሎትን አስተማራቸው ይላል። ስለዚህ ቤተክርስቲያን አንዱ ስራዋ እንደ እግዚአብሔር ፈቃድና ሀሳብ የሆነውን ጸሎት ቅዱሳን እንዲያውቁና እንዲማሩ ማድረግ ነው። ስለዚህ ጸሎት ትምህርት ያስፈልገዋል የሚለውንም ባለፈው ሳምንት በነበረን discussion በደንብ አይተነዋል። አሁንም ወደ ወንድሜ ማይክ እንሄዳለን። እንደ እግዚአብሔር ሀሳብ እንደ ቃሉ ያልሆኑ የምንላቸው ጸሎቶችን ምንድን ናቸው? ጌታም ከቃሉ የተናገራቸው ብዙዎች አሉ። ለአንተ ጊዜ እንሰጣለሁ ማይክ። ጌታ ኢየሱስ ይባርክ።
እሺ፣ እግዚአብሔር ይመስገን። እንግዲህ እንደ እግዚአብሔር ቃል ያልሆኑ ጸሎቶች ወይንም ደግሞ የእግዚአብሔር ፈቃድ የሌለባቸው ጸሎቶች አሉ ማለት እነዛ ነገሮች አንዳንድ ጊዜ ምኞታችንን እየተከተልን የምንጸልያቸው ጸሎቶች ናቸው። እያየን አንዳንድ ሰዎች አሉ ኤርፖርት ሲሄዱ መሄድ የሚያምራቸው፣ ስለመሄድ የሚጸልዩ፣ ሰርግ ሲሄዱ ስለማግባት የሚጸልዩ፣ ከዛ ሲወጡ ግን ያ ነገር የለም። በምናየው ነገር ላይ እየተነሳን emotional ሆነን በቃ የሆነ ነገር ስንፈልግ ለዛች ጊዜ የምንጸልየው ጸሎት አንዱ በቃ ምክንያቱም መጽሐፍ ቅዱስ ሲናገር ከመጎምጀት ተጠበቁ የሚል ቃል አለ መጽሐፍ ቅዱስ ላይ። በተለይ ሉቃስ 12 ላይ ኢየሱስ ስለዛ ገበሬ ከነገራቸው በኋላ ከመጎምጀት ተጠበቁ ይላቸዋል። መጎምጀት በራሱ ጎምጅተን የምንጸልየው ጸሎት እሱ የእግዚአብሔር ፈቃድ አይደለም። በመጎምጀት የምንጸልየው ጸሎት አንዱ ነው። ሌላው ደግሞ ስለ ሌላው አንዳንድ ጊዜ አስታውሳለሁ፣ ከዚህ ተናግሬው እንደሆነ አላውቅም። አንድ ሰው ስጸልይ ድሮ ኢትዮጵያ 100 ብር ብዙ በነበረበት ጊዜ ማለት ነው፣ ጌታ ሆይ መንገድ ላይ የወደቀ እንኳን 100 ብር እፈልጋለሁ ብዬ ስጸልይ አንተ 100 ብር መንገድ ላይ እንድታገኝ ሌላ ሰው 100 ብር ይጥፋበት ወይ የሚል ነገር ውስጤ መጥቷል። እና ምንድን ነው፣ አንዳንድ ጊዜ የእኛን ብቻ ጥቅም ያማከለ፣ ሌላው ተጎድቶ እኛ እንድናገኝ፣ ሌላውን ጎድቶ እግዚአብሔር ከሌላው አምጥቶ ወደ እኛ እንዲያመጣ፣ እነዚህ ጸሎት የሚባሉ ነገሮች በጣም ብዙ ልምምድ አለ። መቼም ሁላችንም እናያለን። ለመነሻ እንዲሆነን ከጥቂት ዓመታት በፊት በዚሁ በፌስቡክ ገጽ ላይ ያየሁት አንድ ነገር ነበረ። ምክንያቱም የኢትዮጵያ ብሔራዊ ቡድን ኳስ ጨዋታ ነበረው እሑድ ጠዋት፣ እና እሑድ ጠዋት ኢትዮጵያ ላይ ይጋጠሙ ስለነበረ አንድ ሰው ፌስቡክ ላይ እንደዚህ ብሎ ጻፈ። በየአብያተ ክርስቲያኑ ጸሎት የምትመሩ እግዚአብሔር ለቡድናችን ድል እንዲሰጥ እንድትጸልዩ እናሳስባለን አይነት ብሎ ልክ እንደ ቤተ ክርስቲያን ማስታወቂያ አድርጎ ፌስቡክ ላይ ለጠፈ። እና ምንድን ነው ከታች ብዬ የጻፍኩለት፣ ያው ባለፈውም ሳምንት አንስቼዋለሁ ሀሳቡን፣ ምን እንደምትለምኑ አታውቁም የሚለውን ጌታ ኢየሱስ ክርስቶስ የጠየቀውን። ምክንያቱም ይሄ ሰው ያኛው ቡድን የእግዚአብሔር አልመሰለው። ማለት እግዚአብሔር የሁላችንም አባት ነው። ግን መጽሐፍ ቅዱስ ምን ይላል? ጳውሎስ በተለይ ሲናገር በትግሉ ሜዳ እንደሚገባ የማይታገል የድሉን አክሊል አያገኝም ይላል። ማለት በጥሩ የተጫወተና ያሸነፈ አክሊሉን ያገኛል እንጂ እግዚአብሔር እየገባ የነዛን በረኛ ቄጤማ እያረገ የነዚህኛውን በረኛ ተወርዋሪ እያረገ አብሮ መሀል ሜዳ ገብቶ እንዲጫወት፣ ይሄ እንደው እንደ ምሳሌ ላንሳው እንጂ እግዚአብሔርን የሆነ የኛ ተጫዋች፣ የኛ ደጋፊ፣ የኛ ቲፎዞ፣ የኛ እንደዚህ በቃ የኛ ምኞት ፈጻሚ፣ እኛን ለመጥቀም ሌላውን የሚጎዳ ማለት እንደዚህ አይነት ሀሳቦች ያሏቸው አጸላለዮች አሉ። እነሱ ልክ አይደለም። ኢትዮጵያዊ ልዩ እያደረገ የሆነ በዜግነት በሆነ ክልል በምናምን እየመጣ እግዚአብሔር በቃ እኛን የሚነካ በቃ እንደው በቃ ተብሎ በቃ ልዩ የሆነ እነዚህ ጸሎቶች መታረም መስተካከል ያለባቸው ጸሎቶች ናቸው። እኛ በምድር ልናደርግ የሚገባንን እግዚአብሔር ራሱ በመንፈሱ እየነገረን የምንጸልይ ሰዎች እንጂ እግዚአብሔር ለሰው ፊት አደለ ያለው። በተለይ ጴጥሮስ በሐዋርያት ስራ ምዕራፍ 10 ላይ ወደ ቆርኔሌዎስ ቤት በሄደ ጊዜ አስተዋልኩ ያለው ነገር አለ። የሚገርም ነው። ጴጥሮስ ብዙ ከጌታ ጋር ያሳለፈ ሰው ነው። በጣም በሐዋርያቱም ዘንድ ተቀባይነት ያለው ሰው ነው ጴጥሮስ። ግን ወደ ቆርኔሌዎስ ቤት ሲሄድ ግን እግዚአብሔር ለማንም እንደማያደላ፣ ለሚፈልጉት በጽድቅ ለሚሹት እግዚአብሔር ያንን ሰው እንደሚወድ አስተዋልኩ ብሎ ጴጥሮስ ሲናገር፣ ማለት ወደ እግዚአብሔር መምጣታችን እግዚአብሔር ቤት መቆየታችን ለሆነ ነገር ማረጋገጫ አይደለም። ገና ብዙ የምናስተውለው የማናስተውላቸው ነገሮች አሉና አሁንም በቤተ ክርስቲያን ጸሎት የሚባለው፣ የእግዚአብሔር ፈቃድ የሚባለው፣ የእግዚአብሔር ሐሳብ የሚባለው ምን መጸለይ እንዳለብን እየተማርን፣ እኛም ደግሞ በግላችን ከእግዚአብሔር ቃል እያነበብንና እየተማርን የምንሄድ ከሆነ የጸሎት አቅጣጫችን እንደ ፈቃዳችን ሳይሆን እንደ ፈቃዱ ወደ መሆን ይለወጣል ማለት ነው። ስለዚህ ጸሎቶቻችንን ብንፈትሻቸው ብዙዎቹ የእግዚአብሔር ሐሳብ የሌለባቸው፣ እግዚአብሔር አሁን ያዘጋጀው አለ አይደለም። አሁን ለምሳሌ አንዳንድ ጊዜ መስሪያ ቤትሽ ሆነሽ አንቺ ወደ ሌላ ሀገር ለመሄድ ፈቃድ ለመጠየቅ ትኬት ቆርጠሽ ምናምን ምናምን አንቺ ወደ ሌላ state ለመሄድ ተዘጋጅተሽ እያለ አለቃሽን የምትፈልጊው በቃ ከነገ ጀምሮ የለሁም ከከተማ እወጣለሁ ልትዩ ነው። አለቃሽ ደግሞ መጥቶ ከነገ ጀምሮ ለስብሰባ ወደሆነ ቦታ እንልክሻለን ቢል የአንቺ ሀሳብና የመስሪያ ቤቱ ሀሳብ እዚህ ጋር ተጋጭቷል ማለት ነው። አንዳንዴ ጸሎታችን እንደዛ እግዚአብሔር መጥቶ ወደሆነ ቦታ ሊልከን ሲፈልግ ሌላ ቦታ ትኬት ቆርጠን እንጠብቀዋለን። ያ ከእግዚአብሔር ሀሳብ ጋር የሚያለያየን፣ እግዚአብሔርን ሰምተን የምናደርግ ሰዎች ለመጸለይም እግዚአብሔርን መስማት ያስፈልጋል። በተለይ እኛ የለመድነው ለአንዳንድ ነገር ለምሳሌ ከዚህ ወደ ሌላ ቦታ ለመሄድ ልንጸልይ እንችላለን። ከኢትዮጵያ ወደዚህ ለመምጣት ግን ሀሌሉያ ብለን ነው የምንመጣው። ማለት የምንደርስበትን የሆነ ነገር benefit ኡን እያየን በቃ ጸልያል ይሉሻል። አሁን ወደሆነ state move ላደርግ ነው ስትይ ጸልየሽበታል፣ ጥሩ ነው፣ እውነት ነው፣ መጸለይ አለብን። የእግዚአብሔር ሳያውቅ አንድም ነገር ከእግዚአብሔር ጋር ሳንስማማ የምናደርገው ነገር በሙሉ እኛ የኛ ያልሆንን ሰዎች ልክ አይደለም። ግን ይሄው እንዲሁ ያለሽ ሰው ኢትዮጵያ ያለ ዘመዱ አሁን ወደ አሜሪካ ልመጣ ነው ቢለው ሃሌሉያ ነው የሚለው፣ ጸለየበታል አይለውም። ለምን? ከዛ ወደዚህ መምጣት በቃ የሆነ የእግዚአብሔር ፈቃድ ሆኖ ተደምድሞ ያለቀ ነገር ነው ማለት። ጸሎት እኛ በምናገኘው benefit፣ እኛ በምናገኘው ወይ ጥቅም የሚለካ አይደለም። ጸሎት ጉዳትም እንኳን ቢሆን የእግዚአብሔር ሐሳብ መሆኑ እርግጠኛ የሚሆንበት ከእግዚአብሔር ጋር ተስማምተን የምንሄድበት መንገድ ነው። ስለዚህ ያኛው ይህንን ያበላሽብናል እንደ ፈቃዱ ካልሆነ ለማለት ነው።
አሜን አሜን። ጌታ ኢየሱስ ይባርክህ ሚኪ። ትልቅ ነገር ነው ያስቀመጥክልን። የምናሰምርበትም ምን benefit አገኛለሁ ብለን ሳይሆን ጸሎት የእግዚአብሔርን ሀሳብ ወይ ደግሞ ፈቃዱን የምናውቅበትና የምንጠይቅበት መንገድ ነው ብለናል። ስለዚህ ከ benefit ኣችን ወይ ደግሞ ምን እጠቀማለሁ፣ ምን ይጎዳኛል ብለን ሳይሆን እግዚአብሔር አለበት ወይ የሚለው ላይ more focus ማድረግ አለብን። ከዚህም የእግዚአብሔር ስንጸልይ neutral የሚያደርገን ያ ይመስለኛል። ምን አገኝበታለሁ፣ ምን እጠቀምበታለሁ ሳይሆን እግዚአብሔር በዛ መንገድ በእኔ አልፎ ምን ይሰራበታል፣ እዛ በመሄዴ እግዚአብሔር ከኔ ጋር እያንዳንዱ መንገዳችን የእግዚአብሔርን ፈቃድና ሀሳብ ያማከለ ስለሆነ በምንሄድበት ነገር ሁሉ ፍጥረታዊ ህይወት እንኳን ብንኖር ያ የመንፈሳዊ ዓለም ህይወትን በዛ በፍጥረታዊ ነገር successful የምናደርገው እግዚአብሔር ባለበት ስፍራ ላይ መሆናችንና መገኘታችን እንደሆነ ልናሰምርበት ይገባል። እኔም አንድ ሀሳብ ላንሳ። በተለይ ይህን ሀሳብ ማነሳው ከብዙ ትምህርቶች የሚመጡ አንዳንድ ሰባኪዎች ሲሰብኩ የምሰማቸው ነገሮች አሉ። እሱ ምንድን ነው? የአሕዛብን በረከት ላንተ አደርጋለሁ ይላል የሚል ስብከትን እሰማለሁ። አሁን ያለነው አዲስ ኪዳን ውስጥ ነው እና በእርግጥ እግዚአብሔር በአዲስ ኪዳን የአሕዛብን በረከት ለክርስቲያን ያደርጋል? ይሄ ሚኪም በኋላ እንድትነካው የምፈልገው ጥያቄ ነው። እያንዳንዱን የምትፈልገውን ነገር claim አድርገው በእግዚአብሔር ስም claim ካረከው claim it, name it, claim it ያንተ ይሆናል አይነት ስብከቶችን በጣም እንሰማለን። በተለይ እንደነዚህ አይነት ስብከቶች ከኢትዮጵያ ከሚመጡ YouTube ውስጥ ከምናያቸው በጣም ስማቸው እንኳን ከገነኑ ሰዎች እንኳን የምንሰማቸው ናቸው። ይሄ እንደ እግዚአብሔር ቃል ትክክል ነው ወይ? በእውነት እግዚአብሔር አንድ በክርስቶስ ያላመነ ሰው ላቡን ጠብ አድርጎ ለፍቶ ቀንና ሌሊት ተግቶ ያገኘውን ነገር ያንን በማስወረስ እግዚአብሔር ክብሩን ያገኛል ወይ? ይሄስ ጻድቅ ነው ወይ? እግዚአብሔር በእንደዚህ አይነት መንገድ ጽድቁንና ፍርዱን ልጆቼ ለሚላቸው ወይ ደግሞ ክርስቲያን ለሆኑ ሰዎች ይሰጣል ወይ? አሁን አንዳንድ ወገኖችን እንኳን ሳናግር አንድ ሰባኪ እንዲህ እንዳለኝ ይሄ ነገር ወደ እኔ መጣ ይላሉ። ቀድሞ ነገር የእግዚአብሔር ሀሳብ እኛን በምድር ማንበሽበሽ አይደለም። ማለት ገንዘብን፣ ቤትን፣ ይሄ materialist የሆኑ ነገሮችን የመስጠት target የለውም። ባለፈው ሳምንት እንዳየነው የእግዚአብሔር ዓላማ ሰማይና ከሰማይ በላይ ያለ ጉዳይ ላይ center ያደረገ ነው። ክርስቲያኖችን በተመለከተ ማለት ነው። የዕለት እንጀራችንን ይሰጠናል። በመጠን ኑሩ ተብለናል። በመጠን የምንኖርበትን ነገር ይሰጠናል። መቼስ አንድ ዳቦና አንድ አልጋ የሌለው ሰው የለም። በአንድ ዳቦ ነው ሆዳችን የምንጠግበው፣ የምንተኛው ደግሞ አንድ አልጋ ላይ ነው። ይሄ እንዳለ ሆኖ ነገር ግን በእንደዚህ አይነት በብዙ ክፉ በሆነ አስተምሮ ቅዱሳን ይጎዳሉ። የእግዚአብሔርም ሀሳብ እንዳልሆነ እያወቅን እንደገና ደግሞ የእንትናን በረከት ላንተ አደርጋለሁ ይላል የሚሉ ተስፋዎችን፣ ይሄ ባዶ የሆኑ ተስፋዎችን እግዚአብሔር ይሰጣል ወይ? እግዚአብሔር የአሕዛብን በረከት ለእኛ ያደርጋል ወይ? ይህስ አዲስ ኪዳናዊ ነው ወይ? በእርግጥ ለዚህ ሀሳብ የሚጠቀሱ ጥቅሶች አሉ። ያው የፈረደበት የብሉይ ኪዳን ጥቅስ ነው እና እሱ እንደፈለገ መሆን የሚችል ነው። አዲስ ኪዳን ውስጥ ብዙ አይገኝም። እንዲያውም ሐዋርያ ስራ ላይ ብታይ በጣም የሚገርመው ያላችሁን አምጡ ከማለት ነው አዲስ ኪዳን የሚጀምረው እና ልባቸው የተነካ ህይወታቸው ለክርስቶስ ኢየሱስ የተማረከና በክርስቶስ ያመኑ ሰዎች ንብረታቸውን ሁሉ አምጥተው አንድ አድርገው ለሌላቸው ሁሉ አካፈሉ ነው የሚለው። አሁን ደግሞ በተገላቢጦሽ የምንሰማው ከኛ አልፈን የአህዛብን building፣ የአህዛብን በረከት፣ የአህዛብን ነገር እግዚአብሔር target እያደረገ እያስፈላለገ ለቅዱሳን የሚሰጥ ያክል እየተሰበኩ ያሉ በዚህ ዘመን የምንሰማቸው ስብከቶች ናቸው። እኔ በበኩሌ የእግዚአብሔር ፈቃድና ሀሳብ እኛን ማበልጸግ ብር በብር ማድረግ አይደለም። ቢሆንም እንኳን ጥሮ ግሮ ያመጣውን የሰውየውን የሴትየዋን ንብረት ለቅዱሳን አያደርግም። ስለዚህ ይህንን በጣም ልናስብበት ይገባል። ይህንን በዚህ ሀሳብ ላይ ማይኮ ከተናገረ በኋላ ግን ወደ በተለይ ከመንፈሳዊ አሰራር አንጻር፣ ከጠላት ከምንለው ከሰይጣን አንጻር ደግሞ ብዙ የተዛቡ እንደ ቃሉ ያልሆኑ ነገሮች አሉ። እነሱን ደግሞ ተመልሰን እንመጣባቸዋለን። ማይኮ በዚህ ሀሳብ ላይ ጨምርልን። እግዚአብሔር ይባርክህ።
አሜን። ጌታ ይባርክሽ። ጥሩ ሀሳብ ነው፣ መልካም ሀሳብ ነው ያነሳሽው። ወይንም በዘመናችን ላይ የአማኙን ሕይወት እየተፈታተነና እየተገዳደረ ያለ ቅድም ካነሳሁት ሀሳብ ጋር የሚስማማ ሀሳብ፣ ምኞት፣ መጎምጀት ያመጣው ጣጣ ነው። በተለይ ይሄ name it claim it የሚባለው አስተምህሮ ወይም አረዳድ የመጣው ከዛ ነው ብዬ አስባለሁኝ። ሌላው አንዱ ትልቁ ልንገነዘበው የሚገባው በመዝሙረ ዳዊት ምዕራፍ 50 ላይ በተለይ ቁጥር 21 ላይ ቁጥር 20 ጀምሮ እኔ መደበኛው ትርጉም የሚለው ደስ ይለኛል። ያኛው ጠረጠርህ ይላል፣ ይሄኛው ግን ምንድን ነው የሚለው? ተቀምጠህ ወንድምህን አማኸው የእናትህንም ልጅ ስም አጎደፍክ ይልና ይህን አድርገህ ዝም አልኩ ይላል። እግዚአብሔር ነው የሚናገረው እና ካለ በኋላ እንዳንተ የሆንኩ መሰለህ የሚል ቃል አለ። አንዱ አሁን ትልቁ ችግር እግዚአብሔርን እንደኛ የሆነ የመሰለን ሰዓት ነው። እንደኛ እግዚአብሔር እንዳንተ እንደሆንኩ መሰለህ ይላል እና እግዚአብሔር በፍጹም እንደ ሰው አይደለም። እግዚአብሔር ከሰው በፍጹም ልዩ ነው እና እግዚአብሔር እንዳልሽው አዲስ ኪዳን የእግዚአብሔር ቃል ነው። ብሉይ ኪዳንም የእግዚአብሔር ቃል ነው። ሁለቱም ለአማኞች ይጠቅማሉ። ችግር የሚሆነው ግን ብሉይ ኪዳንን ለማንበብ ለምሳሌ አሁን አንዳንድ ቤቶች ቤታቸው መብራት ይኖረዋል። Storage ኦች ውስጥ ወደ storage ኦች ምናምን ስትገቢ ደግሞ መብራት የላቸውም። ስለዚህ ምንድነው የምታደርጊው? ባትሪ ትይዥና ወደዛ ወደ storage የሚበራ መብራት ይዘን ነው የምንገባው። ሁልጊዜ አማኝ ወደ ብሉይ ኪዳን ሲሄድ ብርሃን ከአዲስ ኪዳን ይዞ ካልሄደ ወደሚሞትበት መንገድ ነው የሚገባው። ወደሚደነቃቀፍበት፣ ወደሚደናበርበት ቦታ ነው የሚገባው። ለምን? ብርሃን አልወሰደም። ከዛ ብርሃን ይዞ ነው አዲስ ኪዳንን እንደ ብርሃን ይዘን ወደ ብሉይ ኪዳን ስንሄድ፣ ምክንያቱም መጽሐፍት ሁሉ ስለኔ ያወራሉ ነው ያለው ኢየሱስ። ስለ ኢየሱስ የተነገረውን እውነት የተፈጸመውን እውነት እዛ ላይ ማየት አለብን። አዲስ ኪዳን እኛ ማርና ወተት ተብለን የጀመርነው አይደለም። እሱ ጥላው ነው። አሁን አዲስ ኪዳን እኛ አይንን በክርስቶስ ላይ ከማድረግ የሚጀምር ነው። የኛ በረከት መኪና አይደለም። አሁን በረከት መኪና፣ በረከት ቤት ምናምን አይደለም። በረከት ክርስቶስ ኢየሱስ ነው። እና የሰዎች አይን እውነተኛ በረከታቸው ላይ፣ ምክንያቱም በክርስቶስ መባረካችንን በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን አይደል ያለው። በክርስቶስ የተባረክን ሰዎች ዞር ብለን መኪና ብናይ አንበረግግም። ማለት ጌታን የቀመስን። ለዚህ እኮ ነው ጴጥሮስ ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል እኮ። ሰው የጌታን ቸርነት ከቀመሰ፣ የእግዚአብሔር ፍቅር ከገባው፣ የእግዚአብሔርን ሐሳብ ከተረዳ ቁስ የሚባለው ነገር ለሱ ምንም አይደለም፣ ምንም አይደለም። ምክንያቱም የበለጠውን እግዚአብሔር የኔ ያለውን አንድያ ልጁን፣ ማለት እግዚአብሔር እንኳን የኔ ያለው በቃ የምወደው ብሎ የነገረለትን እውነት ለእኛ ሰጥቶናል። ስለዚህ አስተምህሮች ግን አንዳንድ ጊዜ ሰዎችን ለመሳብ፣ ሰዎችን ለማምጣት ሲባል የሰዎችን ፍላጎት አንዳንድ ጊዜ መጽሐፍ፣ መጽሔት፣ ጋዜጣ ምናምን ካያችሁ ወይም ደግሞ በዚህ ዘመን ብዙ አንባቢ እያጣን ነው፣ ግን ዩቲዩብ፣ አሁን ዩቲዩብ ላይ ከታች የሚጻፍ ጉድ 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 ይሉና የሆነ ነገር ብለው ይጽፋሉ። ስትከፍቹ ሌላ ድራማ። ያ ጉድ ጉድ የሚለው የእንትና ጉድ፣ የተደረገውን ጉድ ዛሬ እንደዚህ ሰበር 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 ይባልና ይጻፋል። ስትከፍቹ ልብ የሚሰብር እንጂ ምንም ደህና የሆነ ሰዎችን እንትን የሚያንጽ ነገር የለውም። ምክንያቱም ሰዎች ወደዛ ውስጥ እንዲገቡ ማባበያ ነው። ምክንያቱም እኛ እናውቃለን እንግዲህ ብዙ ኢትዮጵያ ውስጥ የኖርን ሰዎች በአንድም ቢሆን በሌላም በጎረቤትም ቢሆን በቤታችን በብዙ አይጥ ሲያስቸግረን አይተናል። እና አይጥን ወጥመድ ስናደርግላት ወጥመዱን አይታ ትመጣለች ብለን አይደለም። የምትፈልገውን ነገር ወጥመዱ ላይ አድርገን ነው የምንጠራት። የሚሸታትን ነገር፣ የምትወደው ልትበላ የምትችለውን ነገር ቶሎ ወደዛ አምጥቶ የሚያጣብቃትን። አንዳንድ ጊዜ እንደዛ ያጠመድን ይመስለንና የራሳችንን ጥበብ የራሳችንን ችሎታ እንጠቀምና ወደ ኢየሱስ ብትመጣ መኪና በመኪና ትሆናለህ። ወደ ኢየሱስ ብትመጣ በቃ ኮንዶሚኒየም ዝም ብሎ ላንተ ነው የሚወጣልህ። እንደው ወደ ኢየሱስ ብትመጣ በቃ ውጭ ሀገር በር ይከፈትልሃል። በኢየሱስ ስም ብለህ የነካኸው ሁሉ ያንተ ይሆናል። በቃ እንዲህ አይነት ትምህርቶች ይመጡና ምን ያመጣሉ እነዚህ ነገሮች? ቤተክርስቲያን ውስጥ ሰዎችን ያበዛሉ። አሁን በአብዛኛው ካየሽ ቤተክርስቲያን ውስጥ በጣም መቀመጫ የሚጠፋው እንዲህ በሚያስተምሩ ሰዎች ጉባኤ ውስጥ ነው። ለነገሩ እግዚአብሔር እናስታውስ ከሆነ በመጀመሪያ በዘፍጥረት ላይ አዳምንና ሔዋንን ሲባርካቸው የተናገረው ነገር አለ። ብዙ ተባዙ፣ ምድርን ሙሏት። ለምን? ያንን የህይወት ዛፍ እየበሉ፣ ያንን ክርስቶስን እየበሉ፣ ክርስቶስን እየመሰሉ እንዲበዙ ማለት እግዚአብሔር ምድር ላይ የአዳምንና የሔዋን መልክ በዝቶ ማየት ሳይሆን የሚፈልገው የክርስቶስ ኢየሱስ መልክ በምድሪቱ ላይ በዝቶ ማየት ነበር የሚፈልገው። ግን አልታዘዙም። እነሱ ሌላ እይታን ስለፈለጉ፣ ሌላን ነገር ስለመረጡ ምን አደረጉ? የራሳቸውን እድል ከሰይጣን ጋር ተባብረው ወሰዱ። ያን ጊዜ ምን ሆነ? የሰው መልክ በቤቱ ሞላው። ልክ እንደዚሁ ቸርቾች አንዳንዶቹ ይህን የሚያስተምሩ ሰዎች ቤት ውስጥ የሚሞላው አዳራሹን በጣም ጢቅ አድርጎ የሚይዘው የሰው መልክ ነው። እግዚአብሔር በሰው መልክ ተደስቶም አያውቅም። በሰው መልክ አይደሰትም። እግዚአብሔር በልጁ መልክ ነው የሚደሰተው። በረከት አድርጎ የሰጠን ደግሞ ልጁን ነው፣ ራሱን ኢየሱስ ክርስቶስን። በተለይ ለቆላስይስ ሰዎች ጳውሎስ የጻፈላቸው መልእክት በጣም ይደንቀኛል። ምዕራፍ 2 ላይ ቁጥር 20 ላይ ከዓለማዊ ትምህርት፣ ከመጀመሪያ ትምህርት አትንካ አትቅመስ ከሚለው ተልቃችሁ ከክርስቶስ ጋር ከሞታችሁ ይላል። እኔ መጽሐፍ ቅዱስ በአዲስ ኪዳን የሚደንቀኝ ለብቻ እንኳን መሞት አልፈቀደልንም። ለመሞት ከክርስቶስ ጋር ነው ያለው። ከክርስቶስ ጋር ከሞታችሁ ብሎ ተናግሮ ምዕራፍ 3 ቁጥር 1 ላይ ደግሞ ምን ብሎ ይጀምራል? ከክርስቶስ ጋር ከተነሳችሁ። ስለዚህ ሰው ከክርስቶስ ጋር ከሞተ ይሄ አሁን ያልናቸው ንካው፣ ቅመሰው ምናምን ለሚባለው ነገር ሁሉ ይሞትና ከክርስቶስ ጋር የመነሳቱን ውጤት ደግሞ ምዕራፍ 3 ላይ ሲነግረን ከክርስቶስ በእግዚአብሔር አብ ቀኝ ክርስቶስ ባለበት ያለውን እንጂ በምድር ያለውን አትሹ ይላል። ይጨርሳል እኮ፣ ከተነሳችሁ ነው። ግን ካልተነሱ በምድር ያለው ነው የሰው ሁሉ ጥያቄ። አሁን ሰውን አሰልፈሽ በምን area ልጸልይልህ ብትዩ 99.9% እግዚአብሔር አይኖቼን ከፍቶ ሰማያዊውን ነገር አሳይቶኝ በቃ ይሄንን ዓለም ንቄ በቃ ባለኝ ኑሮዬ በቃኛል ብዬ እግዚአብሔርን እየመሰልኩ ምናምን አይልሽም። የብዙ ሰው ጥያቄ ያለ ምድራዊ ነው። እዚህ ለምን አይን የተከፈተው በዚህኛው መነጽር ነው። እዛ ያ ፍሬ ሲበላ በዚህኛው መነጽር ተከፍቷል። ስለዚህ ሰዎች ቶሎ ጆሯቸው የሚሰማው እንዲህ አይነትን ትምህርት ነው። እኔ ሰምቻለሁኝ እኮ ዱላ ይዘው የሚያባርሩ ሰዎች አሉ። እኔ ለፍቼ ጥሬ የሰራሁትን አንተ በኢየሱስ ብለህ ልትወስድ ነው ወይ እያሉ ኢትዮጵያ ባለሱቆች የሚያሯሩጡ አሉ። እንደዚህ እየመጡ በቃ በኢየሱስም የኔ ነው እያሉ ሲነኩ እንደዛ የሚያደርጉ ሁሉ አሉ። እና ክርስቶስ የእኛን ምኞት መዛቂያ አይደለም። ሰው በደንብ ማወቅ ማለት ክርስቲያን አማኝ ማወቅ ያለበት ነገር ኢየሱስ ክርስቶስ እኔ እውነት፣ ሕይወት፣ መንገድ ነኝ ካለ በኋላ እኮ ከኔ በቀር ያለው ወደ አብ የሚያደርስ የለም ነው ያለው። ስለዚህ ክርስቶስ ዋና ዓላማው ወደ አብ ማድረሻ ነው። በክርስቶስ የምንደርሰው ወደኛ ፍላጎትና ወደኛ ስኬት ሳይሆን ወደ እግዚአብሔር አብ ነው። ስለዚህ ኢየሱስ ክርስቶስን even በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ቁጥር 12 ላይ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ቆይ ስደቱን እናቆየው፣ ግን በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ፣ ስለዚህ ክርስቶስ እግዚአብሔርን መምሰያ ነው። ወደ እግዚአብሔር የምንመስልበት ነው። ወደ እግዚአብሔር የምንገባበት ነው። ወደ አብ የምንደርስበት ነው። ክርስቶስ እኛን የሆነ በቃ የምድር ባለጠጋ እኛ እሱ አይደለም ዋና አጀንዳው፣ እሱ አይደለም። ካረገን እሰየው። የሚሰጠን ለሌሎች እንድንተርፍ ነው፣ ለሌሎች እንድናገለግል ነው። ከሰጠንም የሚሰጠን፣ ካልሰጠን ግን ራሳችንን እንደሆነ እንደተጎዳ ሰው አይደለም። ክርስቶስን ማግኘታችን ከማንም በላይ የሚያረካና በክርስቶስ ያለን ነገር ከማንም በላይ እረፍት የሚሰጥ መሆኑ ገብቶን ምኞታችን፣ እንዴ ምኞት እኮ ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው እርሱንና የትንሣኤውን ኃይል እንዳውቅ ይልና ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ምን አይነት ምኞት ነው? አሁን ይሄ እግዚአብሔር ካልረዳ፣ ዓይን ካልተከፈተ ይሄን ሰው ይመኛል እንዴ? እንደ ክርስቶስን በሞቱ ልመስለው እመኛለሁ። የእኛን ምኞት ምንድን ነው? ዓመቱ መጀመሪያ ላይ ሁልጊዜ በ text የምናገኘው ነው። መዓት ነው ምኞታችን። የመጣስ ዓመት ነው፣ የመጠርመስ ዓመት ነው፣ የመሄድ ዓመት ነው እየተባልን ይኸው ሁሌ ላለውኝ እኔ አሁን 2020ን እንደዛ ተብለን ተቀብለን 2020 ቤት ውስጥ ቁጭ ብለን ያለቀው ፈርተን። እሱ አይደለም፣ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ እወቁ ነው የሚለው መጽሐፍ ቅዱስ። በሚቀጥለው ዓመት እግዚአብሔር ፈቃዱ ምንድን ነው በእኔ ላይ ነው እንጂ የክርስቲያን ጸሎት፣ ፈቃድህና እኔ እንገናኝ ነው እንጂ የክርስቲያን ጸሎት፣ የመጣስ ዓመቴ ነው የእንትን ዓመቴ ነው እንደሱማ አይሆንም። እንደተመኘን እንቀራለን። ያ አይደለም ለእኛ አሁን በመልካም ምኞት። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ላይ ደግሞ ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ማለት አትመኙ አይልም መጽሐፍ ቅዱስ፣ ግን የምንመኘውን ነግሮናል። የእግዚአብሔርን ቃል ራሱን፣ የእግዚአብሔርን መገለጥ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ። ጸሎት እግዚአብሔር ፈቃዱን እንድናውቅ ከሱ ጋር የምንነጋገርበት እንጂ even እንኳን እኛ የምንፈልገውን እግዚአብሔር የሚሰጠን ስለጸለይን አይደለም። ሳትነግሩት የሰማይ አባታችሁ የሚያስፈልጋችሁን ያውቃል ይላል መጽሐፍ ቅዱስ። ያውቃል፣ ሳንፈልግ ይሰጠናል እግዚአብሔር። ግን እኛ የምንጸልየው በምድር ለሚቀጥለው ስራችን ሁሉ ከእግዚአብሔር ዘንድ ምሪትንና የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ እያወቅን እንድንሄድ ከእርሱ ጋር ለመስማማት ነው። ስለዚህ ይሄ ምኞታዊ የሆነ ምድር ላይ አይንን ያስተከል ምክንያት ለመናቅ የሚያቅት በቃ አምጣ አምጣ ይህንንም አምጣ ያንንም አምጣ እግዚአብሔርን በአምጣ ብቻ የምንጠይቀው ነገር እሱ ትክክለኛ ጸሎት አይደለም፣ ጸሎትም አይደለም። እንደውም cult ነው እንዳልሽው የመጣው ብሉይ ኪዳን ላይ ከአዲስ ኪዳን ተይዞ ባልተኬደ ብርሃን ገብቶ እዛ ውስጥ በቃ መዋደቅ ነው። በጨለማ እኮ የሆነ ቦታ ስትሄጂ እኮ የምትረግጪውን ሁሉ አታውቂውም፣ መደናበር ነው። ስለዚህ ብርሃን የሌለበት ነገር ውስጥ ገብቶ ሰውን ሰው የሆነበትን በቃ የሰውን ማብዛት ሰው የሚበዛበትን እነሱ ራሳቸው ምኞታቸው ምንድን ነው? አንድ ሰው አንድ ጊዜ እንደዚህ ሲናገር ሰምቻለሁ። መስክሩና አምጡ ሲባል ዝም ብላችሁ ሄዳችሁ አሳ አታምጡ አለ ሰባኪው። ዝም ብላችሁ ስታቴር ያለበትን አሳ አምጡ ማለት ምን ማለት ነው? ሀብታም ስበኩና አምጡ። ስትሰብኩም የሰውየውን ሀብት ችሎታ እያያችሁ ዝም ብላችሁ ለድሃ አትስበኩ። መጥቶ እዚህ ወንበር የሚያሞቅ ምን ያደርግልናል? ድሃ ድሃ እነሱ የሚፈልጉት ትምህርታቸው የሚፈልገው ወንበርን መሙላት ወይንም ደግሞ ገንዘብን መሙላት እንጂ ሰውን ክርስቶስ የሞተለትን ሰው ወደ ህይወት ማምጣት እግዚአብሔር የፈጠረውን ሰው ከሞት ወደ ህይወት ማሻገር የሚለው አደራ አልገባቸውም። ስለዚህ ከእነሱ ጋር የሚውሉ ሰዎች ሁሉ ትምህርቶቻቸው እዚሁ ምድር ላይ የተተከሉ፣ ነገር ግን አዲስ ኪዳን በግልጽ የሚከለክለን ስለ ስጋ ማሰብ ከእግዚአብሔር ጋር ጥል ነው ብሎ በእውነት ታጥቀን የምንዋጋበትን ነገር እያደረግን ነው የምንሄደው። ያ ልክ አይደለም፣ ትክክለኛም ጸሎት አይደለም። ከእንዲህ አይነት ትምህርት እንደውም መሸሽ ነው የሚያስፈልገው።
አሜን። ማይክ እግዚአብሔር አምላክ ይባርክ። በጣም ጥሩ አድርጎ ነው ያስቀመጠልን። በነገራችን ላይ ጸሎታችን ትምህርታችንን center ያደረገ ነው። የትኛውም አይነት ከህይወታችን የሚመነጨው ጸሎት እንደ ቤተክርስቲያንም ወይ ደግሞ እንደ local church ላይም እንደ personally ም የምንጸልያቸው ጸሎቶች የትምህርታችን ውጤት፣ የልምምዳችን ውጤት፣ የምኞታችን ውጤት ነው። ምክንያቱም ያው ምኞታችን ራሱ አስተምሯችንን ስለሚመስል ማለት ነው እና በጣም ልናስብበት ይገባል ማለት ነው። ብዙ ጊዜ የምንሰማው ጸሎት አለ። የድህነትን መንፈስ እግዚአብሔር ይምታው እየተባለ ይጸልያል ማለት ነው። ድህነት መንፈስ አይደለም። ሀብታምነትም መንፈስ አይደለም። ኬት የመጡ ሀሳቦች እንደሆኑ አላውቅም። በእርግጥ ነው ጽድቁንና መንግስቱን መፈለግ እንዳለብን ጌታ ተናግሯል። ምድርስ ስለ ምድራዊ ነገር ስንለው ጌታ ምን አለን? ይከተላል ብሎ ራሱ ነግሮናል ማለት ነው እና ይከተላል በሚለው መሄድ አለብን። አሁን ግን አስቡት፣ ትምህርታችንም አሁን discussion ም ስለሆነ በግልጽ ነው ብዙ ነገር የምንነጋገረው። ትምህርቶቻችን ግን የሚመስሉት ገንዘብንና ምድርን ፈልጉ የእግዚአብሔር መንግስት ይከተላችኋል በሚል የተቀያየረ ነው የሚመስለው እና አንዳንድ ሰው ድህነትን ልክ እግዚአብሔር ከሱ ጋር እንደሌለ አድርጎ እስኪያየው ድረስ የሚሆንበት ሰዓት ላይ ነው አሁን ያለ ነው ማለት ነው። በተለይ last year ላይ ኢትዮጵያ አገር ቤት ነበርኩኝና ብዙዎች ተባርኬያለሁ ብለው በጣም excited ሆነው የሚናገሩት ከገንዘብ ጋር በተያያዘ ነው ወይ ደግሞ ከኑሯቸውን አሸንፈው መውጣታቸው ላይ እንደዚህ እንደዚህ አይነት ነገር ላይ center ያደረገ ነው እና በራሱ መልካም ቢሆንም ግን የወንጌላችን center ግን አይደለም። የተጠራንበት፣ ተጠራችሁበት፣ መጣችሁበት የተባልነው የመንግስቱ center ሀሳብም ፈቃድም አይደለም። እግረ መንገዱን ግን እነዚህ ነገሮች ወደ ህይወታችን ሊመጡ ይችላሉ። ለምሳሌ አንድ ሰው በጣም ሰካራም፣ አለማዊ፣ ክፉ መንገድ ላይ ያለ ሰው ገንዘብ አይኖረውም። ምክንያቱም ገንዘቡን ሁሉ በእንደዚህ አይነት ነገር ነው የሚጨርሰው። በክርስቶስ ህይወቱ ሲባረክ፣ የዘላለምን ህይወት ሲያገኝ፣ ከዛ ህይወት የተነሳ ሁሉ ነገሩ ይስተካከልና ወደ በረከት ዓለም ሊመጣ ይችላል። Even ገንዘቡም ይሰበሰብለታል። ያ ማለት ግን እግዚአብሔር ከገንዘቡ ጋር አይደለም ያለው አላማ። ያ ሰው ጥሩ ኑሮ በዚህ ዓለም ላይ እንዲኖር ሳይሆን ከዚህ ዓለም በኋላ ላለ ዓለም የመንግስቱ ልጅ ማድረግ ላይ ስለሆነ center የሚያደርገው የሰው ነፍስ፣ የሰው ማንነት ላይ center ያደረገውን ነገር ነው እግዚአብሔር የሚያደርገው። ስለዚህ ብዙ አስተምህሮቶች ደግሞ የሚገርማችሁ ሳይሆን ሲቀር ደግሞ መልሰን የምንጋጨው ከእግዚአብሔር ጋር ነው። እንደነዚህ አይነት ስብከቶች በጣም motivate ነው የሚያደርጉት እና በቃ ተባርከሃል፣ የድህነት መንፈስ ተመቷል ምናምን፣ በቃ እኔ አሜኑ ራሱ በጣም ነው የሚገርመው ማለት ነው። ኢየሱስ ጌታ ነው ሲባል ወይ ደግሞ ራስን ስቀል፣ ተሰቅለሃል፣ ሞተሃል የሚል ስብከት ሲሰበክ እናንቀላፋለን። ግን የድህነት እንትን ተሰብሮልሃል ስንል በቃ አሜን፣ በቃ አሜናችን ራሱ ጣራ ነው የሚነቅለው ማለት ነው። እና በእውነት ይሄ እየተሻረ መሄድ አለበት። ምክንያቱም ለምድራዊ ነገር ከሆነ ክርስቶስ ይህን ሁሉ ዋጋ የከፈለው መዳናችን ለከንቱ ይሆናል ማለት ነው። የዘላለም ሕይወት አግኝተን ወደ እግዚአብሔር መንግስት የመጣ ነው ደግሞ ለእንደዚህ አይነት ነገር ከሆነ በጣም ያሳዝናል። ምክንያቱም የእግዚአብሔር መንግስት ወይ ደግሞ የዘላለም ሕይወት መቀበል አያስፈልገንም። ጥሩ ኑሮ ለመኖር ከኛ በተሻለ ጥሩ እየተማሩ ለዚህ ዓለም ነገር እየለፉ በጥሩ የሚኖሩ አሉና ይሄ field አይደለም። የዘላለም ሕይወት ከእግዚአብሔር ዓለም ጋር የምንገናኝበትና የዘላለም ሕይወት የተቀበልነው ከክብር ወደ ክብር በሆነ ሕይወት ልንሄድ ስለሆነ ያን ነገር ላይ በጣም attention መስጠት አለብን። ከእንደዚህ አይነት አስተምሮ የውሸት ተስፋ መላቀቅ ደግሞ የቅዱሳን ኃላፊነት ነው ማለት ነው። የእያንዳንዳችን ኃላፊነት ነው። ከምንሰማው ትምህርት ልንጠበቅ ይገባል። ምክንያቱም የእግዚአብሔር ቃል ተጠበቁ ስለሚለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አሁን ደግሞ የምናየው ከመናፍስት ዓለም ጋር ባለ መንገድ ያሉ ጸሎቶችን ማየት ይኖርብናል። በተለይ አሁን አሁን በብዙ የጨለማውን ዓለም በቃ በብዙ አይነት ትርጉም የሚሰጡ አስተማሪዎች አሉ። ሰይጣንም ራሱ በቃ ከተሰጠው ደረጃ ወይ ደግሞ ካለበት ከወደቀበት ይልቅ ልክ ከእግዚአብሔር ጋር ቆሞ የሚታገል ያክል የሚመስለው ሁኔታችን ማለት ነው። የወደቀ የተጣለ ሳይሆን አሁን ያለ የሚሰራ፣ ገና ያልወደቀ፣ ገና እየታገለ ያለ ያክል የሆኑ አስተምሮቶች በብዙ አሉ። እንደገና ደግሞ ሰይጣንን እንዴት ነው የምንቃወመው? ብዙ ጊዜ ሰይጣንን ሰዎች ሲቃወሙ፣ በመድረክ ላይ ሲቃወሙ፣ በግል ህይወታችን ጠላትን ስንቃወም እናያለን። ራሱ ሰይጣን ማን ነው? እንደገና ደግሞ የምንቃወመውስ ደግሞ እንዴት ነው? መጽሐፍ ቅዱስ ስለተጣለው ወይ ደግሞ ስለወደቀው ሳጥናኤል ምን አይነት መልክ ነው ሊሰጠን የሚችለው? በእኛ ህይወትስ ልምምድስ በምን አይነት መንገድ ያክል ነው ለጠላት ያለን አመለካከትና አስተምሮ ማወቅና መቃወም የምንችለው ደግሞ እንዴት ነው የሚለውን ማይክል ከአንተ ጋር እንቀጥላለን። እግዚአብሔር ይባርክ።
እሺ፣ እግዚአብሔር ይመስገን። መጀመሪያ አሁን ወደዚህ ወደ ተቃውሞ ከመሄዳችን በፊት በቅድሙ ላይ ትንሽ ነገር እንደው ጨመር አድርጌ እንደው እንደማሳሰብ አይነት ነገር አድርጌ ለማለፍ ነው ወደዛ ሀሳብ። እና እንዳልሽው እንግዲህ ጌታ ያለውን ነው እኛ የምንከተለው። እኛ አሁን ኢየሱስ እኛን ሀብታም ለማድረግ ኢየሱስ ክርስቶስ እዚህ ምድር መምጣት ሰው መሆን አይጠበቅበትም። ጉዳዩ እሱ ከሆነ፣ እኛ በጣም ጥሩ የተሳካለት ኑሮ እንድንኖር ቢሆን ኖሮ እሱ ከዛው ከላይ ሆኖ ይሆን ነበረ። እስከ አፍንጫቸው አበላቸው ይላል እኮ እዛም። እስከ አፍንጫችን እየበላን የምንኖርበትን ነገር እሱ ራሱ በፈቃዱ እዛው ከላይ ሆኖ ያደረገው ነበር። ኢየሱስን ሰው ምን አረገው? ምን የውርደት ሞት እንዲሞት አደረገው? ምን ዋጋ አስከፈለው ብለን ስናስብ ህይወት ነው። ለምን መጣህ ቢባል የሚመለሰውን መልስ እሱ ነግሮናል። እኔ ህይወት እንዲሆንላችሁ ህይወትም እንዲበዛላችሁ መጥቻለሁ ነው ያለው። ስለዚህ እኛና እሱ አሁን ጉዳያችን ዋናው አጀንዳችን የህይወት ጉዳይ ነው። ከህይወት ጋር የተያያዘ ጉዳይ ነው። ግን ስለ እንዳልሽው ቅድም ስለሚበላ ነገር በተለይ አንዳንድ ጊዜ በደንብ እዚህ ጋር የሚገርም ነገር አለ። ጌታ ኢየሱስ ክርስቶስ በነፍሳችሁ ስለምትበሉትና ስለምትጠጡት አትጨነቁ ብሎ ስለ ሁለት ነገር አስተማረ። እዛ ላይ ስለ ሁለት ነገር፣ አንድ የሰማይን ወፎች ተመልከቱ አለ። ለምን? በመብል ጉዳይ አይዘሩም፣ አያጭዱም፣ ደግሞ አጭደውም በጎተራ አይጨምሩም፣ የሰማይ አባታችሁ ይመግባቸዋል አለ። የእኛ አባት እነሱን ይመግባቸዋል ብሎ ነገረን። ከዛ በኋላ ደግሞ ሁለተኛው ሀሳብ ደግሞ ዝቅ ብሎ የተናገረው ደግሞ ስለሚለበስ ነው። እዛ ላይ ካየሹ እና ምን አለ? ስለሚለበሰውም ነገር እንዳንጨነቅ የምድርን አበቦች ተመልከቱ ደግሞ ይልና ከሰማይ ወፎች ደግሞ ምድር አበቦች ላይ ያሉ፣ ሰለሞን እንኳን በክብሩ እንደነዚህ እንዳንዱ አልለበሰም ይልና ሁለቱን ነገሮች ያነሳና ከዛ ይቀጥልና ምን ይላል? አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ይልና ይህም ይጨመርላችኋል። ይህም የቱ? ልብሱና ምግቡ ይጨመርላችኋል። ስለ ሌላ ነገር አልተናገረም። ስለ ሌላ ነገር አይናችን በምድር ነገር እንዲያዝ የእግዚአብሔር ፈቃድ አይደለም። ብዙ ነገር እኛ ብዙ እንድናውቅ፣ እርሱን እንድንመስል፣ እርሱን እንድንከተል የእግዚአብሔር ፈቃድ። እና ይሄንን ሐሳብ በሌላ ሐሳብ ስንመለከተው አንደኛ ጢሞቴዎስ ምዕራፍ 6 ላይ ጳውሎስ ያነሰዋል። ልክ ጳውሎስ ደግሞ ምንድን ነው የሚለው? ወደ ዓለም ይላል፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 ላይ ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም ይልና ምግብና ልብስ ከኖረን እርሱ ይበቃናል። ኢየሱስ እዛ ጋር ያላቸው ሁለቱ ነገሮች እነሱ ካሉን ይበቃናል አለ። በቃ ይበቃናል ማለት መጽሐፍ ቅዱስ አሁን አንዳንድ ሰዎች አይ እዛ እኮ ለነበሩት ነው። እነ ጳውሎስ ቤት የላቸውም? ቤት አያስፈልጋቸውም ነበር? ብዙ የሚያስፈልግ ነገር አለ። ግን በቃ አሁን እኛ ለእያንዳንዷ ነገር ኢየሱስ ክርስቶስን የምንከተለው በስጋችን ላይ ለሚጨመረው ነገር አይደለም፣ በህይወታችን ላይ ለተጨመረው እውነት፣ እግዚአብሔር ኢየሱስ ክርስቶስን ለላከበት እውነት ለዛ መከተል። ሁለተኛው ሐሳብ አሁን ያነሳሽው ውጊያ፣ አሁን ተቃውሞ በጣም ጎበዞች ነን። Church ውስጥ አይተሽ ከሆነ ድምፁ የማይሰማ ሁሉ፣ ምስጋና ላይ ድምፁ የማይሰማ ሁሉ ተቃውሞ ላይ በደንብ ቆሞ ነው። ለዛው አሁን እንቆማለን ከተባለ በቃ ጦርነት ነው እና አለ በቃ በጣም ለዛ ነገር በቃ ምክንያቱም የሆነ ቁጭት ኑሯችን ላይ፣ ንግግራችን ላይ፣ አንድ የምናደርገውን ነገር እንኳን ጌታን ደስ ይበለው ብለን አይደለም የምናደርገው። ሰይጣን ቅጥል ይበል፣ ሰይጣን በቃ እልህ ተያይዘን ያለን ይመስለኛል። እሱን ለማናደድ ከእርሱ ጋር በቃ ምናምን አይደለም። እንደዛ አይደለም እግዚአብሔር የሚፈልገው። እግዚአብሔር ይኸውላችሁ መጽሐፍ ቅዱስ እኮ በአንደኛ ጴጥሮስ ምዕራፍ 2 ላይ ከጨለማ ወደሚደነቅ ብርሃን የጠራን ይልና የእርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ። ማለት የእግዚአብሔር በጎነት ተነግሮ አያውቅም። በእግዚአብሔር በጎነት ውስጥ የክፉ ሐሳብና መንገድ አለ፣ ይታወቃል። ሰው ስለ ብርሃን ካወቀ ጨለማውን ያውቀዋል። ስለዚህ ጨለማውን እምቢ በማለት ይሸሸዋል። ቆሞ በኢየሱስ ስም አይደለም። ያየሁት የሚደነቅ ብርሃን አለ፣ ስለ እሱ ተናግሬ አልጨርስም፣ ያንተን ሐሳብ አልናገርም፣ ያንተን ሐሳብ አላደርግም። እግዚአብሔር ጠርቶናል። እኛ እሱን ለማቃጠል ምናምን አይደለም። እግዚአብሔር እኛን የፈጠረን በእውነት ሰይጣንን ለማናደድም አይደለም። እኛ የተፈጠርነው ለሱ ክብር ነው፣ ለራሱ ለእግዚአብሔር ስራ ነው። እግዚአብሔር ፈጠረን የሚለው በተለይ ኤፌሶን ምዕራፍ 2 ቁጥር 10 ላይ እግዚአብሔር ቃል ሲናገር እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይልና እግዚአብሔር ለምን እንደፈጠረን የሚነግረን ትልቁ አጀንዳ ምንድን ነው? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ። ስለዚህ ጸሎታችን የትኛውን መልካም ስራ ለማድረግ ነው የፈጠርከኝ? የትኛው ነው ፈቃድ? የትኛውን መልካም ስራ ልፈልግ? የትኛውን መልካም ስራ ልመልከት ነው እንጂ ቁጭ ብሎ እንዲባረክ ሰይጣን ይናደዳል፣ እንዲህ ቢሆን ሰይጣን ይቃጠላል፣ መዝሙሩም ድብ እንበል ጥር በል እንትኑ ምናምን ሲሆን ከመስመራችን እንወጣለን። እሱ አይደለም አሁን የእግዚአብሔር ሐሳብ። እግዚአብሔር በእኛ ሰይጣንን የማናደድ አጀንዳ የለውም። እኛም ባንኖር ይቀጠዋል። እሱ የተወሰነበት ነገር አለ። ግን አንዳንድ ጊዜ ደግሞ የሆነ ነገሩን ወደን የሆነ ነገሩን ይዘን እሱን ሂድ ማለት ደግሞ አይሆንም። መጽሐፍ ቅዱስ ሲናገር ዲያብሎስን ተቃወሙት ከእናንተም ይሸሻል፣ ደግሞ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል መጽሐፍ ቅዱስ ሲናገር። ዲያብሎስን ስንቃወመው ዲያብሎስ የሚሸሸው የዲያብሎስ ንብረት እኛ ጋር ከሌለ፣ ቁጭ ብዬ እየተሳደብኩ፣ ቁጭ ብዬ እያማሁ፣ በቃ በስጋዬ ጉዳይ ላይ ብቻ እያተኮርኩኝ ሂድ ብለው እንዴ ንብረቴስ ይለኛላ። እንዴት ነው የሚሄደው? የእሱን ነገር ይዤ እሱን ሂድ ማለት አይቻልም። መጀመሪያ የእሱ የሆኑትን ነገሮች በእኛ ዘንድ እንዳይገኙ ክፋት መጽሐፍ ቅዱስ በተለይ አንደኛ ጴጥሮስን ባነበው ደስ ይለኛል፣ ቅርብ ስለሆነ እዚህ ጋር አንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ይላል። እንግዲህ ይላል ሲጀምር ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዳችሁ። ይሄ ቅድምም ስለ የጌታን ቸርነት ስለመቅመስ እና የቃሉን ወተት ስለመመኘት ያነሳሁት ሐሳብ ግን እነዚህ ነገሮች በህይወታችን የእግዚአብሔር ነገር ወደ ህይወታችን ከመምጣቱ አስቀድመን አስወግዱ የተባልናቸው እነዚህ ነገሮች አሉ፣ የኛ ያልሆኑ። የእነዚህ ነገሮች ምንጫቸውም ባለቤታቸውም ሌላ ነው። የእሱን ንብረት እኛ እጅ ላይ ይዘን እሱን ሂድ ብንለው አይሆንም። ስለዚህ ትግሉ ምንድን ነው? እሱ የሚለው የእሱ የሆነው ሁሉ በእኛ ህይወት ላይ ድርሻ እንዳይኖረው ቦታ እንዳይኖረው መጀመሪያ መጽዳት ነው። ጥላቻ ካለ ያንን ማጽዳት፣ ይቅር ማለት ያልቻልን ሰዎች ከሆንን ያንንም ማጽዳት። መጽሐፍ ቅዱስ ይቅር እንድትባሉ ይቅር በሉ ብሏል። ክፋት፣ ክፉ አንዳንድ ሰው በእግዚአብሔር ቤት ተንኮለኛ ተንኮለኛ ደስ አይለው ሰው እንደው በቃ ቅናት ይላል። አሁን ለምሳሌ አንዳንድ ሰው ስላገለገለም ይናደዳል። እንደው በቃ ሰው ደስ ሲለው የማይወዳ እነዚህ ነገሮች የእኛ ንብረት አይደሉም፣ የእኛ መታወቂያ አይደሉም። ክርስቶስ እነዚህን ነገሮች ይዟል። ጸጋንና እውነትን ተሞልቶ በእኛ አደር አይደለም የሚለው። እነዚህ ነገሮች እሱ ጋር የሉም፣ በእርሱ ዘንድ የለም። የእርሱ ያልሆኑትን ነገሮች፣ የጌታ ያልሆኑትን ነገሮች ማውጣት አለብን ከህይወታችን፣ አስወግዱ ስለሚል መጽሐፍ ቅዱስ። በፊት እንደዛ ነበር። መጽሐፍ ቅዱስ ይነግረናል። የተጠራነውም ከጨለማ ነው። እናንተ የዓለም ብርሃን ናችሁ እኮ የሚለውን ቃል እኮ ዝም ብሎ አይደለም ጌታ የሰጠን። የዓለም ብርሃን ከመባላችን በፊት እናንተ በጨለማ ነበራችሁ አይደለም፣ ጨለማ ነበራችሁ ሁሉ ተብለናል። እኛው ምንም የሌላ አይነት ለውጥ ነው የተደረገው በህይወታችን ክርስቶስ ኢየሱስ ወደዚህ በመምጣቱ፣ በመስቀል ላይ በመሞቱ፣ በመነሳቱ የተደረገው ለውጥ ሌላ ነው። ስለዚህ አሁን ምንድን ነው? ዲያብሎስን ለመቃወም የዲያብሎስ የሆነውን ነገር ሁሉ በህይወታችን መጥላት አለብን።
ስወጣ ከቤተ ክርስቲያን ወንበር እስኪገለበጥ ድረስ ገስጬ እኮ ስወጣ ድብድብ የሚጣሉ ሰዎች አሉ። አንድ ጊዜ ስለ ይቅርታ church ውስጥ ይማሩና ሁለት የተኮራረፉ ልጆች ነበሩ እና ያ የይቅርታ አስተማሪ መጨረሻ ላይ ምን ይላቸዋል? በሉ ሁላችሁም ተነስታችሁ እየተቃቀፋችሁ እወድሃለሁ እወድሻለሁ ተባብላችሁ ተቃቀፉ፣ ይቅር ተባባሉ ይላል። እና በዚህ አጋጣሚ እነዚህ ሁለቱም ይተቃቀፉና በቃ ይቅር ብዬሻለሁ ይቅር ብዬሻለሁ ተባብለው ተቃቅፈው እየዞሩ ሁሉንም ጨርሰው ይቀመጣሉ። ፕሮግራም ሲያልቅ አንደኛዋ ከልቧ ይቅርታ አድርጋለችና እንግዲህ ነገር ሁሉ ከተረሳ ብላ እሺ እንዴት ነሽ ደህና ነሽ ስትላት ያችኛዋ ምን ብትላት ጥሩ ነው? የረሳሁልሽ መስሎሽ ነው እንዴ? ማለት በቃ ምን የረሳሁልሽ መሰለሽ? ቅድም እኮ ያው ውስጥ ስለነበርን ነው። ማለት የእግዚአብሔር ነገር ውስጥ ብቻ የሚሰራ የሚመስለን ቤተክርስቲያን ቅጥር ግቢ ውስጥ የሰይጣን በቃ ሰይጣንን በመቃወም አንደኞች፣ ከቤተክርስቲያን ቅጥር ውጭ ደግሞ የእሱን ስራ በማድረግ ታማኞች የምንሆን ከሆነ ይሄ መንፈሳዊ ተቃውሞ አይደለም። ስንቃወም የኔ ነው ብሎ እንዳይመጣ የሚያደርግ እኔ አሁን እዚህ ላይ አንድ ወንድሜ አለ አብሮኝ ከኔ ጋር እዚህ የሚያገለግል ሁሌ የሚናገረው ነገር አለ። የሰይጣን ሚስማር የምትባላለች ብሎ አንድ የነገረንን ታሪክ እዚህ ላይ ባነሳ ደስ ይለኛል። እና ምንድን ነው ሰውየው ሰይጣን ምን ያደርጋል? በጣም ቪላ ቤት፣ በጣም የሚያምር ውድ የሆነን ቤት በሌለ ዋጋ ምድር ላይ ታይቶ በማይታወቅ ዋጋ ግዙ ይላቸዋል። እና ሰዎቹ ምን ይላሉ? እንዴት እንደዚህ ሊረክስ ቻለ ምናምን ሲሉ ምንም ችግር የለም ለኔ አላቸው፣ ለኔ አንድ ግድግዳ ላይ አንድ ሚስማር ብቻ ፍቀዱልኝ። ከዛ በኋላ ቤቱን እናንተ በዚች ዋጋ በጣም በጣም በቃ እንግዲህ አሁን የሚሊየንን ቤት በ10 ብር እንደመሸጥ ነው የሰጣቸው እድል። እና ግን የፈለገው ቤታቸው ውስጥ ሳሎን ቤት አንድ ግድግዳ ላይ አንድ ሚስማር ብቻ እንዲፈቅዱለት፣ አንድ ሚስማር። ከዛ ተነጋገሩና እንዴ ይሄ ምን ይከብደናል እኛ በዚህ ሁሉ ግድግዳ መሃል አንድ ሚስማር ምን ችግር አለው? ኧረ በቃ ይሁን ይሉና ውሉን ፈጽመው ገንዘቡን ይከፍሉትና ሚስማሩን ፈቅደውለት ይገባሉ ቤታቸው። እና በመጀመሪያ ያደረገው ይሄ ክፉ መጀመሪያ ያደረገው ከሀገር የሚያስለቅቅ ሽታ ያለው የበሰበሰ ስጋ አምጥቶ እዛች ሚስማር ላይ ይሰቅላል። እንዴ እንዴት ይሆናል ሲሉት፣ አይ ሚስማርማ ውላችን ነው፣ የእናንተን ዕቃ አልነካሁም፣ የእናንተን ንብረት አልነካሁም። አሁን ይቺ የኔ ሚስማር ላይ እንደዛ የሚሸት የሚሸት የሚያስጠላ የሚያስጠላ ነገር ሚስማራው ላይ እየሰቀለ ሙሉ ቤቱን አስለቀቃቸው ብሎ ሲናገር ሰምቻለሁ። ምንድን ነው ሰይጣን በእኛ ህይወት የሚፈልጋት ጥቂት ነገር ትኖራለች። እድል ፈንታ አትስጡት ነው የሚለው መጽሐፍ ቅዱስ። እድል ፈንታ እሱ በእኛ ህይወት የሚሰቅላት ምንም የኔ የሚላት ነገር እንዳትኖር የምንጋደል ከሆነ ያ ምንድን ነው የሚሆነው? ህይወታችንን ያጸደዋል። እሱም አይፈልገውም ማለት ከተከላካይነት ወደ አጥቂነት እንሄዳለን። እኛ የእሱን የሆነው የእሱን በሱ የተያዙትን በጨለማ የተያዙትን አይደለም የሚለው መጽሐፍ ቅዱስ። ኢየሱስ ክርስቶስ በዲያብሎስ የተገዙትን ሁሉ ነፃ እያወጣ ዞረ አይደለም የሚለው መጽሐፍ ቅዱስ። ስለዚህ የእኛም ሂደት ከክርስቶስ ህይወት ጋር የተመሳሰለ በማስወጣት የእግዚአብሔርን መንግስት በመመስረት የእግዚአብሔርን ነገር በመትከል የዲያብሎስን ነገር በመንቀል በስራ ኢየሱስ ክርስቶስ እኮ የተነገረለት ነገር በቃልም በስራም ብርቱ የሆነ ነብይ ነው የተባለው። እና የዘንድሮ ተቃውሞ ከፕሮግራማችን ከጸሎት ፕሮግራማችን አንዱ ክፍል ሆኖ ተቀምጧል። እስቲ በመጀመሪያ በንስሐ ይባላል፣ ከዛ በኋላ ደግሞ በምስጋና ይባላል። አሁን ሁላችንም እንቆምና እንቃወማለን ይባላል። No፣ እንደሱ አይደለም የምንቃወመው። ተቃውሞ መጸለይን አይደለም። እኔ እዚህ ጋር ልክ አይደለም የምለው፣ ግን ስንቃወመው የእሱ ነገር እኔ ጋር አለ ወይ ይዞ ነው መሄድ ያለበት። ክፋቱንም፣ ምቀኝነቱንም፣ ተንኮሉንም፣ ስድቡንም፣ ኃይለኝነቱንም፣ ፍቅር የሌለው ይቅርታ ለማድረግንም በእኛ ህይወት ውስጥ እግዚአብሔር የማይፈልገውን ነገር በሙሉ ይዞ እንዲወጣ ነው እንጂ የምናደርገው ቆመን እንዲህ ነው እንዲያ ነው እያለን እየገሰጽን እሱ ምን ይላል? እኔ አሁን ስወጣ ሄጄ ከሰው ጋር የምናቆር ከሆነ፣ ሄጄ የማሴር ከሆነ፣ ሄጄ የምሰርቅ ከሆነ፣ ሄጄ የምዘሙት ከሆነ እዚህ ጋር በኢየሱስ ስም እያልኩ መጮሄ ምን ያስፈራዋል? እሱ ምን ያደርግ? ምናልባት ከግቢው ሊወጣልኝ ይችላል። ግን የእሱ ትኩረት እኮ እኔን በሆነ ነገር ጠልፎ ከእግዚአብሔር መንግስት ማስቀረት ነው። ስለዚህ ሊጠልፍ የላካቸውን ገመዶች ሁሉ እምቢ በማለት በእግዚአብሔር ነገር በመትጋት የጌታ ስራ የበዛልኝ ሆኜ እርሱን ለመምሰል ሁልጊዜ ጠዋትና ማታ እየተጋው በህይወቴ የምኖረው ኑሮ በሱ ዘንድ ተቃውሞ ሆኖ ይቀመጣል ይሆናል። ያኛውን የእርሱን ንብረት ይዤ የምቃወመው ተቃውሞ ግን አንዳንድ ጊዜ ከባድ ነው፣ ከባድ ነው። ብዙ ነገሮችን ያበላሸብን እሱ ነው። የእሱ ንብረት አለ ወይ እኔ ጋ የሚለውን ነገር እኔ ከነኩኝ አልለቅም የሚል ክርስቲያን ብዙ ነው ያለው። ከነኩኝ አልለቅም፣ ማንም ያቀኛል ይልሻል። መጽሐፍ ቅዱስ እዛ ደግሞ ዞር ብለሽ ስትከፍቺው ገርነታችሁ ለሰው ሁሉ ይታወቅ ይላል። ይሄኛው ሰውዬ ደግሞ ሰው ሁሉ እንዲያውቅ የሚፈልገው ኃይለኝነቱ ነው። መጽሐፍ ቅዱስ ግን የሚነግረን ገርነታችን እንዲታወቅ ነው። ስለዚህ ምንድን ነው አሁን ልዩነቱ? ሰው በቃ በመታወቂያው ሌላ ማሞ ሌላ የሚባል ድሮ ተረት ነበረ። ክርስትና ሌላ ጉዳይ ነው። የእሱን ደግሞ መቃወም ሌላ ጉዳይ። እሱን የምንቃወመው የእሱን ንብረቶች ሁሉ አውጥተን አውልቀን ጥለን ነው። ጽድቅን ለብሰን ነው። ክርስቶስን ለብሰን ነው። ከዛ በኋላ ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እንግዲህ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ይጀምራል። ኤፌሶን 6:10። ከዛ ጀምሮ ወደ ታች የሚነግረን ልብስ ነው። እነዛ ነገሮች በሆነ ፕሮግራም ላይ የምናደርጋቸው አይደለም። ሁልጊዜ ታጥቀናቸው የምንቀጥላቸው ናቸው። ውጊያ ነው። በቃ ነገሩ ጦር ሜዳ ነው። ጦር ሜዳ በቢጃማ አይኬድም። ጦር ሜዳ በቱታ አይኬድም። ጦር ሜዳ በደንብ አድርጎ ለብሶ ታጥቆ መሳሪያ ተይዞ በደንብ በቃ ለመሄድ ነው። ስለዚህ ያለነው እዛ እስከሆነ ድረስ ሁልጊዜ ነቅተን እንጂ በግምት በአየር የምትበር፣ በታች የምትርመሰመስ፣ በእንትን በኩል የመጣህ እንትን ብለህ ይዘህ የምትመጣ ምና ልክ ተማክራችሁ የወጣችሁ ምክክራቸውን የሰማን እንመስላለን። አንዳንዴ ለዛሬው ቀን የተመደባችሁ ማለት ስምሪታቸውን ሁሉ የምናውቀው እንመስላለን። እንደሱ አይደለም፣ እንደሱ አይደለም። እኔ ላይ ምን አለ ነው መጀመሪያ። በቃ እኔ ጋር የእሱ ንብረት አለ ወይ? አልፈልግም፣ ውሸቱን አልፈልግም፣ ይውጣ። ጦርነቱን አልፈልግም፣ ይውጣ። ጥሉን፣ ስድቡን አልፈልግም፣ ይውጣ። ይሄ የእሱ የሆነ ንብረት ሁሉ ከኔ ጋር ይውጣ ካለን በኋላ አንተ ራስህ ውጣ ለማለት ቀላል ነው። ምክንያቱም ጽድቅ ለብሰናል፣ ብርሃንን አያስቆመውም በፊት ለፊታችን እና በስራ የሆነ እውነት ያስፈልገናል። ውጊያችን ራሱ በህይወት የሚታይ በስራ የሚገለጥ መሆን አለበት። የተገለጠውን ግን ክፉ በጌታ በኢየሱስ ክርስቶስ ስም ብሎ ማስወጣት ግን የስልጣናችን ነው፣ ስልጣናችን ነው። እሱም ላይ ደግሞ ጩኸታችንን አይደለም እሱ የሚሰማው፣ ስልጣናችንን ነው ማወቅ የሚፈልገው። ሁልጊዜ የምለው ነገር አለ። እኔ ከኔ ጋር አብሮ የሚሰራ coworker ኤ ከዛሬ ጀምሮ ከስራ ተባረሃል ብሎ እየተንከባለለ ቢነግረኝ አልደነግጥም። እሱ እንደኔ ሰራተኛ ስለሆነ ስለ ጮኸ ከስራ ተባረሃል ብሎ ስለ ጮኸ እንደውም ምናልባት ከባሰብኝ ማን ያለው ነው የምለው፣ እሱ ስልጣን ስለሌለው። ማናጀሩ ግን ሳይጮህ ምን ሳይል ከነገ ጀምሮ እንደው እንዳትመጣ እሺ ብሎ እንኳን ቀስ ብሎ ቢነግረኝ ምድር ሰማይ ነው የሚዞርብኝ። ለምን? ስልጣኑ አለው። ጉዳዩ ድምፁ አይደለም፣ ስልጣኑ ነው። ያንን ስልጣን ይዘናል ወይ? ያ ስልጣን በእኛ ላይ አለ ወይ? ያንን ስልጣንስ እንዴት ነው የምንቀበለው የሚለውን በጣም በጣም በምድር ዘመናችን ሳንከስር ብዙ የከሰረብን ዘመን ስላለ ሳንከስር እንድንኖር እዛ ላይ ትኩረት ሰጥተን ብንሰራ ጥሩ ነው እላለሁ። አረዘምኩት፣ sorry።
አይ አላረዘምከውም ማይክ። በጣም ጥሩ የሆኑ ሀሳቦችን ትምህርቶችን ነው እየተማርን ያለ ነው እና በጣም መልካም ነው። እግዚአብሔር የተባረከ ይሁን። ምክንያቱም ድርጊታችንን ብቻ ላይ ሳይሆን ትኩረት ማድረግ ያለብን ድርጊታችን ትክክል ነው ወይ፣ energy ያችንን ለምን እናጠፋለን? Energy ያችንን ለምን እናቃጥላለን? ትክክለኛ የሆነውን ጦርነት እንድንዋጋ ነው የእግዚአብሔር ቃል የሚነግረን እና በሌለበት ስፍራ ስንተኩስ ብንውል ምንም ጥቅም የለውም እና አሁን እንዳልከው በጣም target ማድረግ ያለብን ማንነታችን፣ character ኣችን ጠላትን glorify የሚያደርግ፣ ጠላትን የሚያከብር ስራ ከመስራት ወጥተን በክርስቶስ መልክ ውስጥ እንድንገባ የእግዚአብሔር ቃል ያስተምረናል እንጂ የእርሱን character በሙሉ በእኛ ውስጥ ይዘን በውጪ ያለ ንፋስ እስኪመስለን ድረስ ብንቃወመው ሰይጣን ምንም አይመስለውም። ምክንያቱም በተዘዋዋሪ በሌላው መልክ በእኛ ላይ የሚሰለጥን፣ በእኛ ላይ የሚገለጥ እንደሆነ ካወቀ ጦርነታችንም ወይ ደግሞ ውጊያችንን ካላስተካከልን እሱ ያንን ነው የሚፈልገው። ምክንያቱም ሀሳባችንን ማሳት ነው የሰይጣን አጀንዳ። ሀሳባችንን ካሳተ ለሱ መልካም መንገድ ነው። ስለዚህ ይዘንለት የምንወጣና የምንገባለት ነገር ካለው ከዛ የተሻለ ሌላ ነገር አይፈልግም ማለት ነው። ስለዚህ እሱ ላይ center ማድረግ አለብን። ምናልባት እንዴ ምን ማለት ነው ይሄ? ይህ ሁሉ character ኖሮኝ በዛ እንዴት አድርጌ ነው ጠላትን ታዲያ መቃወም ያለብኝ የምንል ከሆነ ደግሞ ቅድም እንደተባለው የእግዚአብሔር ቃል ከጨለማ ወደሚደነቀው ብርሃን ስንመጣ የልጁ የክርስቶስ ኢየሱስን መልክ እንመስል ዘንድ ከክብር ወደ ክብር በመለወጥ መቃወም እንችላለን። ሰይጣንን በጣም የምንቃወመው ያንን መልክ እየመሰልን ስንሄድ ነው። ሌላ ቅድም ያዕቆብ 4 ላይ ማይክ ያነሳኸው ቃል አለና እሱን ላንብብ። ምን ይላል? ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ብሎ ይናገራል። እና ለእግዚአብሔር ተገዙ የሚለውን ነገር ላሰምርበት እፈልጋለሁ። ምክንያቱም ለእግዚአብሔር በመገዛት ውስጥ ነው ትክክለኛው የሆነው ዲያብሎስን መቃወም የሚባል ነገር ያለው ለእግዚአብሔር መገዛት ህይወት ውስጥ ስንሆን ነው። ለእግዚአብሔር ያልተገዛ፣ ለእግዚአብሔር ያልታመነ ማንነት ውስጥ ግን ሰይጣንን መቃወም አይቻልም። ምክንያቱም ይሄ መቃወም የሚለው በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ማለት ብቻ አድርገን ነው የምንወስደው። ያ ደግሞ በአእምሯችን መንፈስ አለመታደስ ነው። መታደስ አለብን፣ መለወጥ አለብን። ሰይጣንን በጣም መቃወም የምንችለው ለእግዚአብሔር የመገዛት ህይወት በእኛ ውስጥ ሲኖር ነው። አለበለዚያ በተዘዋዋሪ ሰይጣን በሚፈልገው መልክ እኛን ያገኘናል ማለት ነው። ስለዚህ ንብረቱን ይዘን አትከተለኝ ማለት አንችልም። ምክንያቱም ዋና የሆነው character ኡ በእኛ ውስጥ ካለለት አለመከተልም አይችልም ሰይጣን ማለት ነው። መጽሐፍ ቅዱስ ላይ በጣም የሚገርመኝ ሀሳብ አለ። ያዕቆብ በላባ ቤት በጣም ብዙ ዘመን ተገዝቶ ኮበለለ ይላል። የላባን ልጆች ሁሉ ይዞ፣ ራሔልንም ሊያንም ይዞ፣ ከብቶቹን ይዞ፣ ሁሉ ነገር ይዞ ኮበለለና ላባ ከኋላ ይከተለዋል፣ በጣም ይከተለዋል። ከዛ አገኘው ይላል። ካገኘው በኋላ የተናገረው ነገር በጣም ይገርመኛል። ለምን ተከተልከኝ ምናምን ብሎ ሲለው ያዕቆብ አማልክቶቼን ይዘህ ነው የሄድከው፣ ስለዚህ አማልክቶቼን ስጠኝ ነው ያለው። በጣም የሚገርመው part ማለት ነው። የተከተለው ለካ ንብረት ስላለው ነው። ዋና ንብረት አለው። እግዚአብሔር እንዳትነካው ቢለውም፣ ያዕቆብን እንዳትነካ ብሎ ለላባ ቢናገረው ላባ ግን ንብረቱን ፍለጋ ይሄዳል። አንዳንድ እግዚአብሔር ነፃ አውጥቶን በዘላለም ሕይወት ሰጥቶን ከጨለማ ወደሚደነቅ ብርሃን አምጥቶን ግን የሰይጣን የሆነውን ንብረት ይዘን ከሄደን ሰይጣን መከተሉ እኛን መፈለጉ አይቀርም፣ ንብረቱን አውጥተን እስክንሰጠው ድረስ ማለት ነው። ስለዚህ የሰይጣን character ጥላቻ፣ ክፋትን፣ ምቀኝነትን፣ ዘረኝነትን፣ ይህ እነዚህ ሁሉ ዓለማዊነትን፣ እነዚህን ሁሉ ነገር ይዘን በኢየሱስ ስም በኢየሱስ ስም ተነቀል፣ በአየር ላይ ያለ፣ በበሩ ያለ፣ በምኑ ስር ያለ ስንለው እንዳልገባን ነው ጠላት የሚያውቀው። ለእግዚአብሔር ሳንገዛ፣ ለቃሉ ሳንገዛ፣ ሳንታመን ስንሄድ ያኔ ደስታው ይሆናል ማለት ነው። ጳውሎስ ለቆሮንቶስ ቅዱሳን የተናገረው ቃል አለ። ሰይጣን ዲያብሎስ የሔዋንን ሐሳብ እንዳሳተ ይላል። ሐሳብ ማሳት በጣም አደገኛ የሆነ የሰይጣን አደራረግ ወይ አሰራር ነው። ሐሳብን ነው የሚያስተው። ለእግዚአብሔር ሐሳብ ያልተማረከ፣ ለእግዚአብሔር ሐሳብ ያልተቀደሰ አእምሮ ካገኘ በዛ አእምሮ ውስጥ ብዙ ነገሮችን ይሰራል ማለት ነው። ስለዚህ ከዛ እግዚአብሔር እንዲያድነን መጠበቅ አለብን። ሌላ በግምት አይደለም የኛ ውጊያ መሆን ያለበት፣ በምሪት ነው። በምሪት ብዙ ጊዜ ምሪቱ ላይ ወይ ደግሞ ከእግዚአብሔር ጋር close የሆነ communication ስለሌለ አልስትም፣ አንዱ ቦታ ላይ አልስተውም በማለት ነው በቃ የምንረጨው ማለት ነው። እንደ ጸበል የጌታን ስም ማለት ነው። በየበቃ እንትኑ ያለህ እንትኑ ያለህ እና ለምንድን ነው ምሪቱ የሌለው? ጋር ብርሃኑ ከሌለ፣ የማናይ ከሆነ፣ መንፈሳዊ ምሪቱ ከሌለ at least አንድ ቦታ አላጣውም በማለት ሺህ ቦታ እየጠራን ተነሳ ተነቀል እንለዋለን። በነገራችን ላይ ሰይጣን በጠረጴዛ ላይም በአየር ላይም በበር ላይም በየትኛውም ቦታ ቢሆን ምንም ያመጣው ነገር የለም። የእሱ ሀሳብ የእኛን አእምሮ፣ የእኛን መንገድ፣ የእኛን character፣ ውስጣዊ የሆነውን ነገር ማበላሸት ላይ ነው እንጂ በአየር ላይ ቢቀመጥም ቢንጠለጠልም ምንም ያመጣው ነገር የለም። ሁሉ ማወቅ ያለብን ነገር ማለት ነው። የሚገርማችሁ ነገር የእግዚአብሔር ቃል ሲናገር እኮ በምድር እንዳለ ይናገራል። የትም ቦታ መሄድ አይችልም። በምድር ላይ አለ፣ ምክንያቱም ተጥሏል፣ በምድር አለ። ያቺ የእግዚአብሔር ቀን መጥታ ተጠቅልሎ ወደ ተመደበበት ስፍራ እስከሚላክ ድረስ እንደ ልክ ስንገስጽ ከአካባቢው የሚሰወር እንዳይመስለን ማለት ነው። አለ። ግን ተቃውሟችን እንደ እግዚአብሔር ቃል በሆነበት ስፍራ ሁሉ ላይ ስራ ይሰራል ማለት ነው። ስለዚህ character ኣችን ላይ በጣም center ያደረገ፣ የመንፈስ ቅዱስ ምሪት ላይ center ያደረገ ተቃውሞ ማንሳት አለብን ማለት ነው። እና አሁን አንዳንድ አስተምህሮቶች አሉ። ሰባት አይነት ሰይጣንን የምንቃወምባቸው ዘዴዎች ይሉና እነዛ ዘዴዎች አንድ ጥቅስ አይጠቀስባቸውም። ከእቃ ላይ የሚራገፍ እንደዚህ፣ ከእንትን ላይ የሚራገፍ እንደዚህ፣ አእምሮን ሁሉ manipulate ያደርጋል። የዳቢሎስ center የሆነ ወይ ደግሞ ዳቢሎስ mind እንዲኖረን በቃ በጣም focus እንድናደርግ ጠላት ላይ የሚያደርጉ አስተምህሮቶች አሉ። ከነዚህ አስተምህሮቶች እንድንላቀቅ የእግዚአብሔር ቃል ይናገራል። ምክንያቱም የዳቢሎስን ጥልቅ ነገር እንድናውቅ ሳይሆን የተጠራ ነው፣ የእግዚአብሔርን ጥልቅ ነገር እንድናውቅ ነው። ወደዚህ ወደሚደነቀው ብርሃን የመጣ ነው ማለት ነው። አንድ example ወይ ያጋጠመኝ ነገር ልንገራችሁና ለማይክ በዚህ ሀሳብ ላይ እንዲቀጥል አደርጋለሁ። እሱ ምንድን ነው? ከአንድ እህት ጋር ተገናኝተን ለአንድ ጉዳይ፣ ከዛ በፊት ግን shopping እንድንሄድ ጠየቀችኝና ግሮሰሪ ያደረግን። ከዛ ወደ ቤቷ ሄድን። ቤቷ ሄደን የግሮሰሪ እቃውን በሙሉ መሬት ላይ ያደረግንና ከዛ ወደ ፍሪጁ ልከትላት ስል አረ ቆይ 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 እንዳትከቺው አለችኝ። ከዛ okay ማለት ቀስ ብላ ልትከተው ነው ብዬ ተውኩት። ከመኪና አውርደን ሁሉን ሰበሰብና ከዛ አሁን እንንበርከክ አለችኝ። አልገባኝም፣ ግራ ገብቶኛል። ግን እንንበርከክ ስላለችኝ ተንበረከኩ ማለት ነው። እና ተንበርክከን ወደ 15 ደቂቃ እያንዳንዱ የተገዛው ዕቃ ላይ እጇን ጭና በጣም ትገስጻለች። በኢየሱስ ክርስቶስ በቃ በዚህ ዕቃ ላይ ያለ፣ በዚህ ቲማቲም ውስጥ ያለ፣ በዚህ ሽንኩርት ውስጥ ያለ እያንዳንዱን ዕቃ እጇን ጭና ትገስጻለች። እና በጣም ጥያቄ ነው የፈጠረብኝ። ጨርሳ ስትጨርስ ግን ጠየኳት ማለት ነው። ሽንኩርት ውስጥ ምን ያደርጋል? ቲማቲም ውስጥ ምን ያደርጋል? አስቤዛ ውስጥ ምን? አይ እኔ የትኛውም አይነት ከውጭ የምገዛው ነገር ጫማም ቢሆን ልብስም ላይ ምንም እንደዚህ ገስጬ ካልሆነ አልለብስም። ከዛ ከየት ነው የመጣው? እንዴት እንደዚህ አይነት ልምምድ ውስጥ ገባሽ ስላት አጋጣሚ አንድ ፓስተር ነበራት ኬንያ ውስጥ እያለች እና almost 90% ትምህርቱ center ያደረገው አጋንንትና የአጋንንት አሰራር በሚል ትምህርት ውስጥ ስለነበረ ዓለም ሁሉ በአጋንንት የተያዘ እንደሆነ ስለተማረች glass of water እንኳን ሳትገስጸው አትጠጣም ማለት ነው። አሁን አእምሯ ሁሉ በዛ ትምህርት ምን ሆኗል ነው? Possessed ሆኗል። ይሄ extreme የሆነ ማለት ነው የመጨረሻ የጌታን ህልውና፣ ጌታ ቅርብ ነው የተባለውን ቃል እንደዚህ meditate ብናደርገው የጌታን ቅርበት፣ የጌታን ምሕረት፣ የጌታን ቸርነት ብታስብበት በዚህ energy ዋ ምን አይነት ክብር ውስጥ ትገባ ነበር። አሁን ግን የዲያብሎስን ጥልቅ ነገር ውስጥ የሚያስገባ አስተምሮ በልቧ ውስጥ በህይወቷ ውስጥ ስለነበር በእንትኔ ውስጥ ያለ፣ በፎቶዬ ውስጥ ያለ፣ በግድግዳ ውስጥ ያለ እያንዳንዱ ነገር ሰይጣን Conscious የሆነ spiritual ዓለም ውስጥ የጨለማው ዓለም conscious የሆነ ነገር አእምሮ ውስጥ ከትምህርት የተነሳ እንደገባ እናያለን። አሁን ይህንን extreme ስለሄደ ነው እንደ ምሳሌ ያመጣሁት። እንዲህ እንኳን extreme ባይሄድ የእያንዳንዳችን ህይወት ከአስተምሮ የተነሱ influence የሚያደርጉ ነገሮች ማየት መቻል አለብን። ለዲያብሎስ የት ያክል ስፍራ ነው የተሰጠው? Especially እኛ አማኞች ነን፣ የዘላለምን ህይወት የተቀበልን፣ የመንፈስ ቅዱስ ማደሪያዎች የሆንን፣ ጠላትን እስከ ድረስ ነው ስልጣን አግኝቶ ይሄን ያክል ስራውን ሊሰራ የሚችልበት ምን አይነት power አለው? መጽሐፍ ቅዱስ እኮ ተጣለ ነው የሚለው፣ ወደቀ ነው የሚለው፣ ከእግራችሁ ስር ነው ያለው የሚለው። ስለዚህ ከተቃወምነውስ character ኡን፣ ባህሪውን፣ በውስጣችን ያለውን ነገር በማውጣት በክርስቶስ ኢየሱስ መልክ ተክተን ትክክለኛውን ተቃውሞ እንድንቃወሙ ይሁን። አለበለዚያ ግን ሀሳባችንን በማሳብ ባልሆነ መንገድ ላይ እየታገል ነው፣ እሱ ግን ቤቱን እንዲሰራ በህይወታችን ውስጥ ፈቃድ መስጠት የለብንም። ጌታ ኢየሱስ የተባረከ ይሁን። ይህን ያክል ካልኩኝ mic ደግሞ ቀጥል። እግዚአብሔር ይባርክህ።
እሺ፣ በጣም መልካም የሆነ ሀሳብ እና በጣም ድንቅ የሆነ ምክር ያለበትን ነገር ነው ያነሳሽው። ልክ ነው። በቃ ይሄ ክርስትናችን ሲቀደም እኮ ሐዋርያቱን እኮ ስንመለከት ጊዜያቸው በዚህ አልጠፋም፣ በስራ ነው። ክርስቶስ በሰዎች ህይወት ውስጥ እንዴት መሆን፣ ጳውሎስ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ምጥ ይዞኛል ነው የሚለው ለገላትያ ሰዎች። ክርስቶስን የመሳል፣ ክርስቶስን በሰዎች ህይወት ውስጥ የማስቀመጥ፣ ሰዎች ወደ ጌታ እንዲቀርቡ፣ ሰዎች ከክርስቶስ ጋር ቅርብ ማለት በጣም የሆነ ጥሩ ጥበቃ ውስጥ እንዳለን የሚሰማን እኮ ከጌታ ጋር ስንሆን ነው። አንዳንድ ጊዜ ፍርሃትም ነው ሲያስጮኸን የሚውለው። ርቀን እንሄድና እኛ እሱ ቅርብ ነው ነው የሚለው መጽሐፍ ቅዱስ እኮ። ርቀን እንሄድና መጽሐፍ እኔ በጣም ነው የሚገርመኝ። አሁን ወደዚህ ወደ ዋይት ሀውስ ምናምን አካባቢ ጠጋ ብለሽ ብትመለከቺ እነዚህ ፕሬዚደንቶቹ Secret Service በሚባሉ ልዩ ጥበቃዎች ነው የሚጠበቁት። አሉ ልዩ ልዩ ጥበቃ፣ በጣም በቃ እነሱ ለጥ ብለው የሚተኙት፣ እንደ ልባቸው ወጥተው የሚናገሩት፣ የሚጠበቁት በቃ በልዩ መሳሪያ ስለሆነ ነው። መጽሐፍ ቅዱስ ደግሞ እኛን የሚነግረን አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በክርስቶስ የሚጠበቅ ሰላም ይዘን ሰላም እናጣለን። ለምን ቢባል ከዛ ሰላም ርቀን ነው የምንኖረው። እኛ የምንኖርበት ሰላም፣ እኛ ያለንበት state የተለየ ነው። ለምን? ቅድም እንደተባለው ርቀን አይደለም የወጣነው። ከድሮ ማንነታችን፣ ከድሮ ህይወታችን ርቀን አይደለም የመጣ፣ ኢየሱስ ክርስቶስንም የድሮ ናፍቆታችንን መፈጸሚያ ነው የምናደርገው። እንደዚህ አይነት ምኞት፣ እንደዚህ አይነት ነገር ይዘን በቃ የምንጠበቅ ሰዎች እንደሆነ እግዚአብሔር እንደሚፈልግ ደግሞ የሚጠብቀን እኮ ለስራው ነው። እግዚአብሔር በዚህ ምድር ላይ የሚጠብቀን ለስራው ነው ማለት አይቀርም። የእግዚአብሔር ልጅነት፣ አንድ ፕሬዝደንት ከሞተ ፕሬዝደንትነቱ ይቀራል። እኛ ግን ብንሞት የእግዚአብሔር ልጅነታችን አይቀርም። እንደውም ወደ እውነተኛው ቦታችን ነው የምንሄደው። ግን የምንጠበቀው ለስራ ነው። ስለዚህ አንድ ምን ያስፈልገናል? ወደ እግዚአብሔር ቅረቡ እንደሚለው ቅድም ወደ እግዚአብሔር መቅረብ። ስንቀርብ ያ ኤልሳ ያለው ትዝ ይልሻል፣ ሎሌው ወየው ጠፋን ምናምን ሲል እባክህን ያይ ዘንድ አይኖቹን ክፈትለት ብሎ እኮ ነው የጸለየው። ሲከፈት የእግዚአብሔር ሰራዊት ተራራውን ሞልቶት ነበር ይላል። አሁን ከዚህ በኋላ አይፈራም። ማለት አይኖቻችን ሲከፈቱ የተጠጋነው ማንን፣ የተደገፍነው ማንን እንደሆነ ስናውቅ የሆነ ስሜት ውስጥ አንገባም፣ የፍርሃት ስሜት ውስጥ አንገባም እንጂ ስንት እኮ ራሳቸው ከትፎ የጨመሩትን ድንች አይደል እንዴ በድንች ተመስለህ የምትገባ እያሉ የሚገስጹት ምግብ ሰው ራሱ የሰራው በምስር ተመስለህ ጨጓራችንን ልታውክ ይላል አንዳንድ ሰው። ምስሩ ራሱ የጨመረው ነው። እንደው በቃ በምናደርገው ነገር ሁሉ እሱን እያሰብን አይደለም ማድረግ ያለብን፣ የእሱን ሀሳብ አንስተውም ይላል መጽሐፍ ቅዱስ። ስለዚህ አሁን እሱ የሚያመጣቸውን ቅድም እንዳነሳሽው ሔዋንን በተንኮሉ እባብ እንዳሳታት፣ ሀሳቧ እንደተበላሸ፣ ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትጎድሉ ብዬ እፈራለሁ ብሎ ጳውሎስ እኮ ይናገራል አይደለ? እንዴት ነው ሀሳባችንን የሚያበላሽ ነገር የሚመጣው? በምንድን ነው ያንን ነገር የምንቋቋመው? ማለት በራሳችን ምንም እንደሌለ የወደቅን ስለሆንን ቀድሞ የተታለልንና የተበላሸን ስለሆንን በራሳችን ምንም አናመጣም። ወደ ክርስቶስ ስንመጣ ግን ሌላ ታሪክ ነው፣ ሌላ ዓለም ነው። አሁን ሁልጊዜ ይሄ ድሮ የሰማሁት ነገር ነበረ። አንዲት ሴትዮ ጠዋት 5 AM ትነሳና፣ ጠዋት ትነሳና ትጸልያለች። በጣም በቃ በ 5 AM በጸሎት የታወቀች ነች ሴትዮዋ። ስትጸልይ ግን ጠዋት ተነስታ መስኮቷን ትከፍትና በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ያላችሁ አጋንንቶች በአስቸኳይ በኢየሱስ ስም ወደዚህ እንድትመጡ ትላለች። በአስቸኳይ አሁን ወደዚህ እንድትመጡ ትላለች። ልክ የመጡ ሲመስላት በተንኳችሁ ትላለች። ጠዋት ጠዋት እየሰበሰበች መበተን ነው። እሱ አሁን በቃ ጉልበቷን እያሳየች ነው። በቃ የጸሎት እንትኗ በቃ በጣም እሳት ነው። በቃ እነሱን እየጠራች እየበተነች። እንደሱ እኮ አይደለም። ክርስትና ሌላ ጉዳይ ነው። ክርስትና በእግዚአብሔር ውስጥ ያለውን ሚስጥር እያወቁ እግዚአብሔር በሚያሳየውና እግዚአብሔር በሚገልጠው መስመር ላይ በእውነት መሄድ ነው። ሌላ እኮ ምንም አይደለም። ግን ራስን ማጽዳት የሚባለው ነገር የእሱ ሀሳብ እኔ ውስጥ አለ ወይ አለ ወይ የሚለው ይሄንን ነው። እኔ አሁን ብዙ ጊዜ ንብረት የሚባለውን ነገር ነው መጥላት ያለብን። ምኞት የሚባለውን ነገር ነው መጥላት ያለብን። የሱ የሆነውን ነገር እየተመኙ በቃ አንዳንድ ሰው እኮ ጎረቤቱን ለማናደድ እኮ ነው አንድ ነገር ማግኘት የሚፈልገው። አሳያታለሁ፣ እሷንማ አሳየዋለሁ፣ እሱንማ እየተባለ እንዲህ አይነት ነገር ውስጥ እግዚአብሔር የኔ ጌታ መቼም አይባልም፣ ካለህማ አይባልም። እሱ የሚኖረው ያንቺን ነገር ሊያሳየኝ አይደለም። እሱ አለ፣ እንኳን እሱ እኔም አለሁ። አሁን ግን በእኔ ውስጥ እንዳይቀመጡ፣ በእኔ ውስጥ ስፍራ እንዳይዙ፣ በእኔ ውስጥ ቦታ እንዳይኖራቸው የሚያደርግ የሚያስፈልጉ ነገሮችን በሙሉ ማስወገድ፣ መጀመሪያ ማጥራት ነው። ቅድም እንዳለው ጴጥሮስ እንደነገረን በመልእክቱ ላይ አስወግዱ ያለ፣ ከዛ ደግሞ ልበሱ፣ ከዛ በኋላ የለበሰ አሁን በተፈጥሮ እኔ ብዙ ጊዜ እናገራለሁ። አሁን በተፈጥሮ ሰዎች ይሄ የለበስከው ከረባት ከምኑ ጋር ይሄዳል አይደለም የሚሉት። እኔ ብዙ ሰው እንደዛ ብሎኝ ያውቃል። አሁን ይሄ አይ እንደዚህ ይሄ ከምኑ ያው ሸሚዙ ከምኑ ጋር ይሄዳል ይሉኛል። እና እኔ እንደውም አውቄ እንደው በቃ እንዴ ከኔ ጋር ነው፣ እኔ ከሄድኩ አይቆም እላቸዋለሁ። ግን እነሱ ሊሉ የፈለጉት ከምኑ ጋር ይሄዳል የሚለው match ያደርጋል ወይ የሚል ጥያቄ ነው። እስቲ ይህንን እናምጣው እኛ ህይወታችን ላይ ክርስቶስን ከለበስን ይሄ የምናገረው ንግግር፣ ይሄ የማስበው ሐሳብ ከለበስኩት ልብስ ጋር match ያደርጋል ወይ? ከሚሄደው አካሄድ ጋር match ያደርጋል ወይ? ከማደርጋቸው ነገሮች ጋር match ያደርግ። አሁን እኛ ማስተያየት ያለብን ጌታን ነው። እሱ ከመናደዱ ጋር አይደለም። እኔ እውነት ለመናገር በአንተ ህይወት ሰይጣን ይናደዳል ወይ ብትይኝ እኔ የራሱ ጉዳይ። እኔ ግን አንድ ነገር አውቃለሁ። እኔ ዘላለም ተስፋ አለኝ፣ እሱ ተስፋ የለው። የሚገባኝ ነገር ያ ነው። አሁን ለእኔ የሚገባኝ ምንድን ነው? አንተ የሚያሳስብ እኔ ከጌታ ጋር ያለው ነገር ሊያሳስበኝ ይገባል። ምክንያቱም ጥሪው ከጌታ ጋር ነው። እንዴ ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዛ ምን እንደሚቆየኝ አላውቅም ይላል። ከዛ በኋላ ደግሞ ዝቅ ይልና መንፈስ ቅዱስ በብዙ ስፍራ መከራና እስራት ይቆይሃል ብሎ ይመሰክርልኛል ይላል። ከዛ ዝቅ ይልና ደግሞ እሱ እኔ ለመሞትም ቢሆን ተዘጋጅቻለሁ ይላል። እኔ እሄዳለሁ ወይ? እኛ አትክልትና ፍራፍሬ ይጠብቃችኋል እየተባልን ካልሆነ እንሄዳለን እንዴ? የሆነ ነገር ይጠብቃችኋል ካልተባልን እንሄዳለን እንዴ? መከራና እስራት ይቆያል ሲባል አልፎ ለመሞት ተዘጋጅቶ ለምንድን ነው የሚሄደው? አሁን ሰይጣን ልሞትልህ ደስ አይበልህ ምን አለ አይደለም፣ እሱ ጉዳይ ብሞትም እሱ ደስ ይለዋል የሚል ስጋት የለበትም። ተዘጋጅቻለሁ ነው። የኔ ጥሪ ሌላ ነገር ነው፣ ሌላ ጉዳይ ነው። ስለዚህ የክርስትና ጉዳይ የተቃውሞ ጉዳይ የጠራንን በማወቅ ወደ እርሱን በማሰብ ከእርሱ ጋር ያለውን ጉዞ በመሄድና በህይወታችን የሚገጥሙንን በተለይ ይሄ ዘመን ክፉ ነው። አንዳንድ ሰው በእውነት ሌላው ሰው እንኳ ጋር የሌለ ስድብ ነው የሚሳደበው። እኔ አሁን ስድብ እንደ ዘንድሮ በተመቸም ፌስቡክ ላይ እናያለን አይደለም? ጥርግርግርግርግ አድርገው ይሳደቡና ስማቸውን ስታዩ እንትና የጌታ እንትና የኢየሱስ ይላል ስማቸው። እንዴት ነው የኢየሱስ የሚሆኑት? የኢየሱስማ ቢሆኑ ስድብ እዛ ምን ያደርጋል?
የኢየሱስ ስንሆን እኮ የኢየሱስ ነገር ነው እኛ ውስጥ ያለው። ያዕቆብ እኮ የተደነቀበት ነገር እኮ ይሄ ነው። እንዴት መርገምና በረከት እንዴት አንድ አቅጣጫ ይዘው ይወጣ? ምን አይነት እኮ ግሩም ሰዎች ናችሁ እኮ ነው ያለው። የምትገርሙ እንዴት ይሆናል? አይሁን ነው ያለው። በቃ ይሄ በቃ የዘመርንበት ይሄ ጌታ ይባረክ ጌታ ይመስገን ያለበት ምላሳችን ተመልሶ አንቺ እንትን አንተ እንትን እየተባለ ሙልጭ ተደርጎ የሚሰደብበት፣ ታዲያ በዚህ ማን ነው የሚከብረው? ስድብ ማንን ነው ደስ የሚያሰኘው? በስድብ ማን ነው የሚከበረው? ማን ነው በቃ ማለት የማን ንብረት ነው? አሁን ተዩ፣ ማን ነው የሚደሰተው፣ ማን ነው የሚከብረው የሚለውን ተዩ። ግን የማን ንብረት ነው? መጀመሪያም እኮ ወደ ጌታ ስንመጣ ክጃለሁ ያልነው የእሱን ህይወት አይደል እንዴ? የእሱን ኑሮ እኮ ነው። አስቀድመን ከዚህ በፊት እርስ በርሳችን የምንጠላላ የምንቀናና አይደለ? እርስ በርሳችን በቃ የምንጠላላ ሰዎች ነበርን። አሁን ግን እነዚህ ነገሮች ሁሉ በክርስቶስ ኢየሱስ ከሆንም በኋላ የሉም ነው ያለው ጳውሎስ። እኛ ጋር ግን አሉ። ስለዚህ እነዚህን ነገሮች የምናወልቅ ከሆነ፣ የምንጥል ከሆነ፣ የምንሸሻቸው ከሆነ በአንድም በሌላም እየተቃወምነው ነው፣ እየተቃወምነው ነው። አሁን እዚህ ሀገር አንድ ጊዜ ፕሬዚደንቱ የሆነ ዩኒቨርሲቲ ሄዱና ብድግ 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 ሲሉ የተወሰኑት የሚቃወሟቸው ቁጭ አሉ። እኛ አንፈልግህም፣ አትምጣልን፣ ውጣልን አላሉ። ቁጭ አሉ። ቴሌቪዥን ላይ ዜናው ሲመጣ ምንድን ነው የተባለው? ተቃወሟቸው። ለምን? ለሰውየው መነሳት ነበር የሚገባው። ሰዎቹ ቁጭ ብለው ተቃወሟቸው። አንዳንድ ጊዜ ስደብ ሲለን እምቢ ብለን ስንባርክ፣ ተጣሉ ተመኙ ሲለን no ብለን እኛ ሌላ የእግዚአብሔር ነገር ስንሰራ፣ ተቃራኒውን መንገድ ስንሰራ እኮ ከዚህ የበለጠ ምን ተቃውሞ አለ? ተቃውሞ እኮ practically ም የሚሆን ነው። እንዲሁ የግዴታ በጩኸት ብቻ አይደለም። ከዛ ባለፈ ደግሞ ሀሳቡ ሲመጣ ደግሞ ያንን የመጣውን ሀሳብ ደግሞ በጌታ ስም እንቃወመዋለን። ይገለጣል፣ ያን ጊዜ ይታወቃል። ንጹህ የሆነ ሰው ቆሻሻ ሲያርፍበት ያውቃል። የሆነ በቃ ቀለል ያለው ሰው ከበድ ሲለው ያውቃል። የሆነ ነገር ሲጫንበት ያውቃል። ገብቶሻል? አሁን አንቺ ፀጉር ላይ የሆነ ነገር ዝንብ ነገር እንደዚህ ብትሄድ ቶሎ አታውቂም ሰው ካልነገረሽ። እኔ አውቃለሁ። ባዶ ስለሆነ ቶሎ ይገባ sense አደርገዋለሁ ምንም ነገር ስለሌለ። በህይወታችን የምንም ነገር የሌለበት ንጹህ የሆነ ኑሮ የምንኖር ከሆነ የሚያርፍብንን ነገር ቶሎ እንነቃበታለን፣ ቶሎ እናየዋለን። መንፈሳዊ ነገር ይሄ ነው እንጂ እንደ እውነተኛ ሂድ ስንለው የሚሄድ፣ ና ስንለው የሚመጣ። በቀደም አንድ ቪዲዮ እያየሁ ነበረ። ሰይጣንን ሲልክ የነበረ ሰው አይተሸዋል። በጌታ በኢየሱስ ክርስቶስ ስም እያለ ሰይጣንን እነንትና ቤት ሂድ ምናምን እያለ ይልከዋል። እና እንግዲህ ያው እያገለገለው ነው ማለት ነው። ሌላ ምንም አይደለም የምለው፣ ግን እንደሱ አይደለም መንፈሳዊ ነገር። እኛ ከአንደበታችን እንዲወጣ የተፈቀደልን ነገር አለ፣ እንዳይወጣም ደግሞ የተከለከለ። መጽሐፍ ቅዱስ በአንደኛ በያዕቆብ መልእክት የያዕቆብ መልእክት ምዕራፍ 1 ቁጥር 26 እና 27 ላይ ይናገራል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ ማንም ቢኖር የሚመስለው ቢኖር የእሱ አምልኮ ከንቱ ነው። ከንቱ ነው ማለት ሰውየው ጥሯል፣ ሄዷል፣ ግን መጨረሻ ላይ ግን ከመስመር ውጭ ነበረ ማለት ነው። እና ልክ እንደዚህ የፈለግነውን እየተናገርን የፈለግነውን እያደረግን እግዚአብሔርን ያመለክን፣ ሰይጣንን ያባረርን፣ የእግዚአብሔርን ስራ የሰራን፣ የእሱን መንግስት የዲያብሎስን መንግስት ያፈረስን ሲከመሰለን መጨረሻ ላይ እናየዋለን። ልክ አይደለም። ግን እንደ ባለ አእምሮም ቁጭ ብለን ብናስብ፣ እንደ ክርስቲያንም እግዚአብሔር ቃሉን እንደሰጣቸውና በቃሉ ላይ እንደተጻፈው ደግሞ ብናስብ፣ እንግዲህ እነዚህ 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 ነገሮች ልበሱ፣ እነዚህ እነዚህ ነገሮች አስወግዱ፣ አካሄዳችሁ እንደዚህ ይሁን። አሁን ቅድም ያነሳነው በተለይ ዕብራውያን ምዕራፍ 13 ቁጥር 6 ላይ አንድ ቃል አለ። አካሄዳችሁ ገንዘብን ያለ መውደድ ይሁን ይላል እኮ አካሄዳችሁ። ስለዚህ እኔ ገንዘብን የመውደድ ነገር ውስጤ ጥምቅ ብሎ ተጠምቄበት እንዴት ነው እየታዘዝኩ ነው ብዬ የማወራው? እንዴት ነው አሁን የፈለኩትን ነገር በቃ እግዚአብሔርን እያስደሰትኩ ነው ብዬ የምናገረው? ለምን ሞኝ ቃልን ሁሉ ያምናል ይላል ምሳሌ ላይ። ሞኝ ቃልን ሁሉ ያምናል፣ ብልህ ግን አካሄድን ይመለከታል ይላል። ደግሞ እግዚአብሔር ሞኝ አይደለም። እግዚአብሔር አካሄድን ነው የሚመለከተው። ለዚህ ነው እግዚአብሔር እኮ ሄኖክን አካሄዱን ከእግዚአብሔር ጋር አደረገ። ኖህን እግዚአብሔር አካሄዱን ከእግዚአብሔር ጋር አደረገ።
አካሄድ ነው የሚታየው፣ ምንለው አይደለም የሚታየው። ስለዚህ መለወጣችን በአካሄድ ነው መሆን ያለበት። የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ሰላምን ያደርጋል ይላል መጽሐፍ ቅዱስ። ስለዚህ አካሄዴ እግዚአብሔርን ደስ ያሰኛል ወይ ነው እንጂ ጥያቄ እንትናን ያናደው፣ እንትናን ያበሳጨው፣ እንትና እንደዚህ ይሁን፣ እሱ የኔ ጉዳይ አይደለም። ግን የኔ ጉዳይ ምንድን ነው? ሮሜ 12 እግዚአብሔርን ደስ የሚያሰኘውን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ። ምን እኔ እንዳውቅ የሚያስፈልገው እግዚአብሔር በምን ደስ ይለዋል የሚለውን ነው። እግዚአብሔርን ደስ ለማሰኘት በተጋሁ ቁጥር ትልቁ ሽልማቴ እኮ እግዚአብሔር ደስ ሲለው ነው፣ ሰይጣን ሲናደድ አይደለም። ሰይጣን ላናደዱት አይሸልምም። ሰይጣንን በማናደድ የሽልማት የለም። ጌታን በማስደሰቴ እግዚአብሔር የሚፈልገውን ህይወት በመኖሬ ግን ከእግዚአብሔር ዘንድ የምቀበለው ዋጋ አለኝ። ስለዚህ ትኩረቴና focus ኤ ከእግዚአብሔር ጋር ነው የሚሆነው። ያ ህይወቴ ተቃዋሚ ሲያደርገኝ አንዳንድ ጊዜ ገብቶሻል። ቁጭ ብለን የእግዚአብሔርን ቃል ስንካፈል እኮ ካለ ይጮሃል፣ አይመቸውም። ጽድቅ የለበሰ ሰው አይመቸውም። መልካም ነገር ያለበት የእግዚአብሔር ሰው አይመቸውም። ከእግዚአብሔር ጋር የሚራመድ ሰው አይመቸውም። ስለዚህ እሱ ራሱ አጋጥሞሽ ያውቃል ብዬ አስባለሁኝ። እዘዘኝ ሁሉ የሚልበት ጊዜ አለ። እዘዘኝ፣ ቶሎ አስወጣኝ ከዚህ አካባቢ። ግን አሁን ያለው ነገር በውስጣችን የእሱ ንብረት ስላለ አብሮን ዘምሮ እየወጣ አበሳጨ ነው። ቅጥል ይበል በቃ አቃጠል ነው ምናምን በቃ እንደዚህ ልክ ያየነውን መስላል። እንደሱ አይደለም። ትክክለኛውን ህይወት ኖረን በእውነት በህይወታችን ሳንቀልድ በእድሜያችን ሳንቀልድ የተሰጠንን ስራ እንድንሰራ እግዚአብሔር በክርስቶስ ኢየሱስ ጠርቶናል። በክርስቶስ ኢየሱስ ያውቀናል። በክርስቶስ ኢየሱስ ሁኑ ብሎናል። በእርሱ ውስጥ ነው ሆነን የእግዚአብሔርን ስራ የምንሰራው። ያን ጊዜ ወደድንም ጠላንም በእኛ ውስጥ ያለው ክርስቶስ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ስለሚል የእግዚአብሔር ቃል በምንሄድበት ስራ ሰፈር ሁሉ እግዚአብሔር የእሱን ስራ ያፈርሰዋል። የሰዎች አይምሮ ይማረካል ለክርስቶስ። ስለዚህ አሸናፊነት የሚለው መጽሐፍ ቅዱስ ይሄንን ነው። ይሄ ተቃውሞ የሚባለው ነገር በልምድ ብቻ ባይሆን ጥሩ ነው። የፕሮግራም አንድ አካል ሆኖ አሁን እኔ እንደው እውነት እንደው ሰይጣን እኮ መቼም የስራ ልምድ ያለው ነው። በጣም የስራ ልምድ አለው ከኛ በላይ አይደል? ከዘፍጥረት ጀምሮ እኮ ሲያስት ብዙ የስራ ልምድ ያለው ነው። Church ውስጥ እኔ ምን ሊያደርግ ይመጣል? ያውቃላ የሚገሰጽበትን ሰዓት ፕሮግራሙን ያውቀዋል። ተገስጾ ሲጨረስ አይመጣም እንዴ? የሆነ ነገር ሲሆን አይመጣም? ግን ምን ያደርጋል እዛ? ዋናው እኮ እሱ እኮ የሚመጣው እኛ ላይ የሚመጣው ሊያሰራን ነው አይደል እንዴ? ይሁዳ ውስጥ እኮ የገባው ኢየሱስን ሊያሸጠው። ስለዚህ ሊያሰራን ነው የሚመጣው። እምቢ በቃ አልሰራልህም። ልሰራ የተጠራሁለት ሌላ መልካም ስራ አለ። በእናንተ የጀመረውን መልካሙን ስራ ይላል። ያንን ስራ ነው የምሰራው። ያንን ሩጫ ነው የምሮጠው። በዚህ ሩጫ መሃል ከመጣህ ደግሞ ትሄዳለህ። ምክንያቱም ለስራው እንቅፋት እንዳትሆን እግዚአብሔር ይገልጥሃል። ትሄዳለህ። እያየን እያወቅን እየተሰማን በቃ በእንዲህ አይነት መንገድ እንድንጓዝ ብንችል እንዴት መልካም ነገር ነበረ። እና ከልምድ ግን መውጣት አለብን። ከግምት መውጣት አለብን። በቃ እኔ ጸሎት ብዙ ጊዜ መርቼ አውቃለሁ። ታውቂያለሽ መቼም ድሮም ተጽፎ ይሰጠናል። እዛ ላይ ከስንት እስከ ስንት እንደምንቃወም አለ ሰዓቱ። እና እንደዚህ እንዳይሆን ነው ማለት በቃ ህይወታችን ገና መድረኩን ስንይዝ በቃ ካለ መንጫጫት አለበት። ካለ በቃ የነፃነት መንፈስ ያንን ቤት መሙላት አለበት። ያ ይዘን የመጣ ነው መንፈስ ውስጣችን ያለው በቃ እንጂ በጣም በህይወታችን ብዙ ተንኮል፣ ብዙ ክፋት፣ ብዙ ሐሜት፣ ብዙ ነገር ተሸክመን ውጣ ስንለው እኛም fair አንሆንም። እንዴ የንብረቴስ ቢልም ያየሽ ይችላል። ስለዚህ እግዚአብሔርም አልሰጠንም። እግዚአብሔር ያልሰጠንን ነገር ከኛ ህይወት ላይ ማውጣት አለብን። ድሮ የጎረቤት ኳስ ይዤ ስመጣ ይዘህ ሂድ ነው የምባለው። ስለዚህ የእሱን ነገር ይዤ ስመጣ እግዚአብሔር ይዘህ ሂድ፣ የእሱን መልስ። አንተ ጋር መገኘት ያለበት የኔ የሆነ፣ አንተ የኔ ከሆንክ አንተ ጋር የሚገኘው የኔ ነው ነው የሚለው እግዚአብሔር። ስለዚህ የእግዚአብሔርን በመጠቅጠቅ ነው ማለፍ ያለብን ለማለት ነው።
አሜን።
አሜን። ማይኮ ጌታ ኢየሱስ ይባርክ። የጌታ ጸጋ ደግሞ ከዚህ በላይ ይጨምርልህ። እስኪ line ኡን ከፍተውና በ line ያሉ ወገኖች እስኪ ጥያቄ ካላቸው አንድ ግማሽ ሰዓት ስላለን የቅዱሳንን ጥያቄ ደግሞ እንቀበላለን። እስኪ ምናልባት እሺ ቴዲ ይዤሃለሁ።
ሀሳብና ጥያቄ
ማን ልበል?
ሀሳብና
ደግሞ አድንቆትና እውነትን ስለተናገራችሁ በዚህ ላይ በጣም በጣም
አሜን።
ይዘሽኛል ማማ ፍርሃት።
ትርሃስ። እሺ
እሺ
እሺ። I think ብዙ ወገኖች ናችሁ። ሰዓት ብዙ ስለሌለን አራት ወገኖችን ተቀብያለሁ። ቴዲ፣ እማማ ትርሃስ፣ ሳራ እና ጽጌሬዳን ይዣለሁኝ። አንድ ጥያቄ ደግሞ በ text መጥቷል። እሱንም እንይዛለን። I know topic ኡ ትንሽ እንትን ያለ ነው፣ ብዙ ጥያቄ ሊያስነሳ ይችላል። እስኪ በ text የመጣውን ጥያቄ እነግርሃለሁ ሚኪ፣ ሌላውን ደግሞ እንይዘውና ባለን ሰዓት እንቀጥላለን። በ text የመጣው ጥያቄ ሰይጣን የለም ብለው የሚያስተምሩ አስተማሪዎች አሉ እና ይህንን ነገር እንዴት ታዩታላችሁ የሚል ነው። I think ይሄ ምናልባት የተናገርነውንም ነገር ወደ አንድ side ብቻ የወሰድነው የሚመስል ጥያቄ ነው። እንመጣበታለን። ሰይጣን የለም ብለው የሚያስተምሩ አስተማሪዎች እንዴት ታያላችሁ ነው። እግዚአብሔር ይመስገን። እሺ ቴዲ ቀጥል። እግዚአብሔር ይባርክ። ወንድም ቴዲ እየተናገርክ አይደለም። እንግዲህ ፌስቡክ ላይ ያሉ ወገኖች ይሰማቸው አይሰማቸው እርግጠኛ አይደለሁም።
ራሴን ዘግቼ ነበር፣ mute አድርጌ ነበር። ይቅርታ።
እሺ።
ተወደድሽው እህታችን ጌታ ብርክ ያርግሽ ስለሰጠሽኝ ዕድል። የኔ ጥያቄ ከእናንተ statement ነው። አንቺ ካነሳሽው ምንድን ነው ያልሽው? ኢትዮጵያ ሄጄ በጣም ስለ ገንዘብ ነው፣ በቃ ገንዘብ center የሆነ ነገር ነው። በረካ ሲሰጡ ወይንም ደግሞ focus ኡ እና ወይ ምልሽ ብዙ ጊዜ እኔ እንግዲህ ከዚህ እንደማየው ምንድነው ጥያቄ ጭንቅላቴ ላይ መጣ፣ ያው ብዙ ችግረኛ የሚበዛባት ሀገር ስለሆነች ሀገራችን focus ኡ survival ነው እና ዞር ብለን ደግሞ በእግዚአብሔር የታመን ሰዎች ከሆንን የሚያስፈልገን provide ያደርጋል አምላካችን። እና ምን ያህል ነው ደግሞ ዞር ብለን ደግሞ በአንድ በኩል ስናይ ስጋችንን በስጋ ነው እንትን የምንለው፣ although መንፈስ ቅዱስ አለ ውስጣችን አማኝ ከሆነ እና ጌታን በእምነት የምንጓዝ ከሆነ። እና የት ነው clear line ኡ? ቀደም ተብሎም የተነገረ ነገር አለ። ምንድነው? እኛ ከጠራነው ሰይጣን ይገባል አይነት ነገር አለው ካደረገ ያ clear line ኡ ነው ለእኔ ትንሽ challenge የሚሆን ብዬ ሳስበው፣ የቱን ነው የምንጠይቀው እና ደግሞ እንዴት ነው ከመስመሩ የምንወጣው?
Okay.
እና ጨርሻለሁ። ይባርካችሁ። በጣም ግሩም discussion፣ በጣም ተባረኩልኝ።
አሜን። አሜን። እግዚአብሔር ይባርክ ወንድሜ ቴዲ፣ የጌታ ጸጋ ይብዛልህ። እሺ ጥያቄ ይዣለሁ። ተባረክ። አሜን አሜን። እሺ ማማ ትርሃስ።
ጠራሽኝ? ማማ ፍርሃት ነው ያልሽው? ማማ ትርሃስ።
ይቅርታ እንግዲህ እርሶን ይመስለኛል በደንብ አልሰማሁትም። ቀጥሉ።
እሺ ተባረኪ።
አሜን።
Okay፣ ዘመንሽ ይባረክ የኔ ልጅ። የተባረኩ ስማ ቆይቻለሁ። ስለ ጸሎት ጥያቄ ስታቀርቡ በጥያቄ መልክ ስታስተምሩ ጸሎት ምን አይነት ጸሎት እንግዲህ እንደ ጌታ ፈቃድ የሚጸለየው ጸሎት፣ የክርስቲያን ጸሎት ጠላት ጸሎት አለው ወይ? አለው ነው መልሱ። ግን እኛ አይመለከተንም። ሰባተኛው ንጉሥ የእስራኤል ስሙን ብትነግሩኝ ጥሩ ነበር። የዛች ሴትየዋ፣ okay፣ የአክዓብ ባለቤት ማናት? ኤልዛቤል። እሷ የውሸት ጸሎት ኢዩን ለማጥፋት ጸልያለች። እንትና ማን ነው ባለርስቱ ጸልያለች። የውሸት ጸሎት ማለት ነው። የውሸት ምናምን ሰዎችም አዘጋጅታለች። አንደኛ ነገሥት ምዕራፍ 21 ከቁጥር 4 እስከ 12 ብናየው በጣም የሚያሳዝን ማለት ነው። እኛ ግን እንዴት ነን ማለት ነው? እኔ ወደ እኛ ስናመጣው እንግዲህ 2 ሰዓት ሙሉ ይሁን አስተምራችኋል። ጌታ ብርክ ያርጋችሁና ስንማር ግን እግዚአብሔር አምላክ እኔ ሮሜ ነው የማጠናውና ሮሜ እያጠናሁ ነው ያለሁት። መጽሐፍ ቅዱሴ ሮሜ በአመት አንዴ ጨርሳታለሁ። ጌታ እየረዳኝ መልእክት ሮሜ ደርሻለሁና ሮሜ 16 ምዕራፍ 366 ጥቅሶች አሉት። ሮሜ ብናጠና ብታስጠኑን መልካም ነው እና እዛ ውስጥ ምንድን ነው ያለው? ምዕራፍ 12 ደርሻለሁኝ። ልጄ ተከፍ አድርጎ ነበረ። እኔ አልናገረውም። እዛ ምን ይላል? በቃ አእምሯችን ለጌታ እንዲታደስ ለጌታ እንዲማረክ ይናገራል። አላነበውም ጊዜ ለመቆጠብ። እንደገና ያዕቆብን ተዘጋጅቼ ነበር። ምዕራፍ 4 አንብበሸዋል። እሱንም አላነበውም፣ ምክንያቱም ድግግሞሽ እንዳይሆን። እና ምንድን ነው ለምንድን ነው እኛ ጠላትን የምንቃወመው ካለ የእሱን የሆነ መጥላት ነው። በቃ የእሱን የሆነ መጥላት ነው። የጠላት መጥላት አለብን እና በቃ አሊዝም አልነካም ሳይሆን አይምሮ ላይ ነው ውጊያው፣ አይምሮ ላይ ነው። የሆነ ነገር ሰው ቢነግረን አልቀበልም፣ ይሄ ከጌታ አይደለም ማለት አለበት አንድ ክርስቲያን። ሁሉ ዝም ብሎ መቼስ መቀበል ምግብ እንኳን መርጠን ነው የምንበላው። እንዳይረዝምባችሁ እንጂ አንድ ጊዜ እኔ ሞኝ ተብያለሁ። አክስቴ ግሪክ ሀገር ነበረች እና ያው ባለቤቴ በልጅነቴ ነው የተሰዋው በደርግና እስኪ ልውሰዳት እና እዛ ልውሰዳት እና እዛ ትንሽ ትምህርትም ባስተምራት እኔ አለችና ሁሉ ካለቀ በኋላ ፓስፖርቱ ሁሉ ካለቀ በኋላ እኔ እዛ ጊዜ እንግዲህ ልጅ ነኝ ያለሁት፣ ብዙም እድሜውም አልገፋውም፣ ከ30 በታች ነው ያለሁት ባጭሩ። እና ተንበረከኩ ግን ጸለይኩና ፓስፖርት እኮ ወጥተዋል፣ ቪዛም ተፈቅዷል። ያው ትኬቱ ያ የግሪኩ ኤምባሲ ይመጣልኝና እንግዲህ ትኬት አይሮፕላን በቃ ገብቶ መሄድ ብቻ ነው የቀረው። ሁሉ አልቋል። ሌሊት በህልሜ ጌታ ከይትኸዲ እንዳትሄጂ አለኝ ጌታ። በሚገባኝ ቋንቋ ተናገረኝ። ተንበረከኩኝና እኔ ያለቀስኩ ከሰይጣን ነው አልኩኝ። ደግሞ እንቅልፌ ሲመጣ በእንቅልፌ እንደገና በዛው ልክ ነገረኝ። በቃ እንግዲህ ካንተ በኋላ ከልቤ አውጣው ይሄንን እንዳልጨነቅ በስርዓት በእምነትና በእውነት መናገር እንድችል በቃ ቤተሰቦቼን ማሳመን የሚችልበት ጸጋ ስጠኝ አልኩኝ ለጌታ።
አሜን አሜን።
ይገርማቸዋል። ለጊዜው ሞኝ ተባልኩኝ። ለጊዜው ሞኝ ተባልኩኝ። አልሄድም ነው ያልኩት። እኔ አልሄድም፣ ጌታ አልፈቀደም፣ አልሄድም ነው ያልኩኝ። የክርስቲያን ቤተሰቡ የክርስቲያን ናቸው። ግን ምን አይነት ምን ሰፈረ በውስጧ ምንድን ነው እንደዚህ ነው ተባልኩኝ። ለምን አትሄጂም እንዳለኝ ግን ብነግራችሁ ለእኔ ሞኝ በተባልኩኝ እኔ እሷን ሄደች እንኳን ሞተች አይደለም፣ አስከሬኗ ነው የመጣው በሰባተኛው ወር። እና ጌታ ሲናገረን በትክክል ይነግረናል። ጸሎት ነው የምታስተምሩኝ ያላችሁ ለጸሎት ነው፣ ግን መስማት አለብን። እንደው በኢየሱስ ስም እንደው ስለ ሽንኩርት እየመሰከርሽ እየሳኩኝ ነበር እና
እግዚአብሔር ይባርክሽ።
ይቅር ይበለን። ደግሞ በኢየሱስ ደም ባንቀልድ መልካም ነው። መኪናዬ ላይ ኢየሱስ ደም ቀባው፣ እንደዚህ እንደዚህ ያደረጉ በደሙ የሚሸፈን አንድ ጸሎት ነው።
እውነት ነው። መኪናዬ ላይ ግድግዳዬ ላይ ቦይ አይደለም፣ ቀለም አይደለም። እሱ ለእኛ ለህይወታችን ያለፈው እና መጀመሪያ ጽድቁን መንግስቱን ፈልጉ ያለ ጌታ የታመነ ነው።
እግዚአብሔር ይባርክሽ።
ዘመናቸው ይባረክ። ተባረኩ። እዚህ ጋር ይበቃኛል። ማራናታ፣ ጌታ ኢየሱስ በክብር ይመጣል።
አሜን። እግዚአብሔር ይባርክሽ። ተባረኪ። አሁን ብዙ ሰዓት ስለሌለን ሳራ እና ጽጌረዳ ቶሎ ቶሎ እናንተን ጥያቄያችሁን ብቻ ብትነግሩን ከዛ እንቀጥላለን። ሳሪ ድምፅሽን አሰሚኝ።
ሳራ ነሽ?
አዎ።
እሺ፣ ተባረኪ። እግዚአብሔር አምላክ ይባርክሽ። የኔ ጥያቄ ምንድን ነው? እውነት ነው ያላችሁት ሁሉ። የኔ ጥያቄ ብዙ ጊዜ አንዳንድ ጊዜ በምን ዕለት ዕለት በምንኖርበት ኑሮ ላይ እናውቃለን፣ ያው መንፈስ ቅዱስ ከኛ ጋር ስለሆነ ኃጢአት የሆነውን ነገር ይነግረናል። እየተበደልንም ይቅር እንላለን። ምክንያቱም ውስጣችን እናንተ እንዳስተማራችሁት የሚከሰን ነገር እንዳይኖር ከሰዎች ጋር ሁሉ በሰላም ብትችሉ ስለሚል እግዚአብሔር ቃልና ነገር በዚህ ሁኔታችን የተበደልን ይቅር እያልን ስናናግር ሰላም ለመፍጠር ስንሞክር ሰዎች እንደ ሞኝ ወይም ደግሞ advantage በኛ ላይ የመያዝ ነገር እና መደጋገም ያንን ነገር ሲያደርጉ ስራ ቦታ ሊሆን ይችላል፣ የማንሰርበት ቦታ፣ የማንራራቅበት ቦታ ሊሆን ይችላል። ምንድን ነው እኛ once ይቅር ካለን እነዛን ሰዎች ሁልጊዜ ነገር ሊደጋገም ከሆነ እንዴት ነው የምናደርገው? በቃ ይሄ ሁልጊዜ ይቅር በሉኝ ማለት አለብን፣ ሳንበድል ወይም በድለንም ቢሆን ይቅር በሉኝ ማለት አለብን ወይም ደግሞ እነሱ ዝም ብሎ ደጋግሞ ሲያኮርፉ እኛ ወይም በቃ ውስጣችንን አዳምጠን ብቻ ይሄ ነገር መተው ነው ያለብን? ግራ ስለሚገባኝ።
እሺ ሳሪ፣ እግዚአብሔር ይባርክሽ፣ ተባረኪ። እሺ እህቴ ጽጌረዳ የመጨረሻ አንቺ እንቀበላለን።
ባርካችሁ ጌታ ኢየሱስ ይባርካችሁ። ያባችሁ
አሜን።
የመጀመሪያ ጊዜ ነው። እኔ እንኳን ጥያቄ
አሜን።
ብዙ
ትንሽ ድምፅሽን ከፍ አድርጊው። እሺ።
ገንዘቡን ይዘን ያዕቆብ አባቱ የተከተለው ማለት እውነት ነው። ለምን ተከተለው? የሚያደርግበትን ነገር ይዞበት ስለሄደ ነው። እኛም ደግሞ በውስጣችን ሳናውቀው ትንሽ ነገር ነው የምንለው ነገር እንደ ኩርፊያ፣ እንደ ግልምጫ፣ እንደ ማሽሟጠጥ፣ እንደ ሐሜት ያለው ነገር ይዘን በውስጣችን ያ የእግዚአብሔር ገንዘብ አይደለም፣ የዛኛው ገንዘብ ነው፣ የ opposite side ማለት ነው። ያንን ይዘን መገሰጽ መገሰጽ ምኑ ነው የምንገሰጸው እኛ ካልቃል። ስለዚህ ይህንን ብዙ ተለምዳለሁ።
አሜን አሜን። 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 እግዚአብሔር ይባርክሽ። አሜን። ተባረኪ ጽጌረዳዬ። ጌታ ኢየሱስ የተባረከ ይሁን። እንግዲህ ባለን ደቂቃ ቶሎ ቶሎ ብለን ለማይክ ጊዜውን ሰጣለሁ። ሌላ በ text የመጣ ጥያቄ አለ። እሱንም ልጨምርልህ። እህታችን ሩታ ናትና ምን አለችኝ? ሰይጣንን መሳደብ፣ ሰይጣንን ስለመሳደብ አንስታለች እና እውነት ነው። እኔም ብዙ ጊዜ እሰማለሁ እና ያው አንተ ጥፍራም፣ አንተ እንደዚህ ሌባ፣ ውሸታም እንደዚህ ተብሎ ይሰደባል እና የስድብን ቃል ሰይጣንን ስለሆነ መሳደብ አለ መቼስ የለብንም፣ የታወቀ ነው፣ ግን ከልምዳችን መጥፋት አለበት የሚል አንስታለች። እንደገና ወደ ጥልቁ ይሄን ሀሳብ ራሱ አነሳዋለሁ ብዬ ነበር። ወደ ጥልቁ ግባ ይባላል እና ወደ ጥልቁ መግቢያ አሁን ሰዓቱ አይደለም እና እኛ ማስገባት እንችላለን እንዲህ። እና እስኪ ይሄንን አንሳና ሰይጣን የለም የሚሉ የቴዲን እና የሳሪ ጥያቄ include አድርገህ ተናገር ሚኪ። እግዚአብሔር ይባርክህ። Mute ላድርገው ስልኩን።
እሺ፣ እሰማለሁ።
አዎ፣ ትሰማለህ ሚኪ።
እሺ፣ I think እንግዲህ ጥያቄዎቹ በርከት ብለዋል። ከሰዓት አኳያ ምናልባት ሌላ ጊዜ የሚፈልግ ይመስለኛል ለማብራራት፣ ግን እንዲሁ በአጭሩ ባለን ደቂቃ ተጠቅሞ ለመመለስ ወደ መጀመሪያው ጥያቄ ስንመጣ ሰይጣን የለም የሚሉ አሉ። በእርግጥ እግዚአብሔርም የለም የሚሉ አሉ። ለምሳሌ አሁን እግዚአብሔር የለም ለሚሉት መጽሐፍ ቅዱስ አለ ብሎ አይነግረንም። ታውቃላችሁ፣ መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር አለ ብሎ አይደለም የሚጀምረው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ነው የሚነግረው። ስለመኖሩ ጥያቄ የለም። እግዚአብሔር ሰማይንና ምድርን ፈጠረ በቃ። ስለዚህ ከስራው ነው የሚጀምረው። እኔ አሁን ስለ ሰይጣን ያለኝ ነገር ምንድን ነው? ስራው፣ ይሄ ሁሉ ክፋት፣ ይሄ ሁሉ ውድቀት፣ ይሄ ሁሉ ጦርነት፣ ይሄ ሁሉ እልቂት እየታየ ሰይጣን የለም ሲሉ ምናልባት አይምሯቸው ነው የሌለው ብዬ ነው የማስበው የሚያስቡበት እንደዚህ የሚያስተምሩ ሰዎች። እና እግዚአብሔር አለ፣ እግዚአብሔር አለ፣ ብርሃን አለ፣ ደግሞ ጠላት አለ፣ ሰይጣን አለ፣ ጨለማም አለ። እና በእርግጥ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱሳችንን ስናነብ በዲያብሎስ እንደተፈተነ ይናገራል። ሰይጣን ስራው እንደፈረሰ፣ ፍርድ እንደሚጠብቀው፣ ጳውሎስን ከአገልግሎቱ እንዳዘገየው ሰይጣን አዘገየኝ ይላል። ሰዎቹ ምናልባት ሰይጣን የለም ብለው ለመናገር የሚደፍሩ ሰዎች መጽሐፍ ቅዱስን የሚያምኑ ሰዎች አይመስለኝም። ለእነሱ መጀመሪያ መጽሐፍ ቅዱስ አለ የሚለው ትምህርት፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ እግዚአብሔርም ፈጣሪ ነው የሚለውን ያንን የእግዚአብሔርን የማወቅ እንትን ያለ፣ ምክንያቱም እግዚአብሔርን ስናውቅና የእግዚአብሔርን ቸርነትና መልካምነት ስንቀምስ ነው። እኔ ኢትዮጵያ ብቻ ዛፍ ያለ ይመስለኝ ነበር፣ ጥቅጥቅ ያለ ጫካ ምናምን ምናምን። እዚህ ስመጣ መንገዱን ሁሉ ስመለከተው ለምለሚቱ ሀገር የሚባለው ለእኛ ነው ለካ፣ ለእኛው ለራሳችን ነው። ሌላም አለ ለካ፣ የሆነ ሁሉም የኔ የሚለው አለው ለካ። ማለት ወደ እግዚአብሔር መተን የእግዚአብሔርን ቸርነት ስንቀምስ ነው የነበርንበት ክፉ መንግስት፣ የነበርንበት ጨለማ የሚታወቀን። እግዚአብሔርን ስንቀምሰው ነው። እግዚአብሔርን ስንይዘው፣ እግዚአብሔርን ስናውቅ ነው ያ የሚሆነው ማለት ነው። ከዛ በተረፈ ግን ወደ ሁለተኛው ጥያቄ ስንመጣ ታዲያ እንግዲህ እኛ ብዙዎቻችን ያው ከድህነት ጋራ የኖርን የነበርን ሰዎች፣ ወንድሜ ቴዲ እንደዛ ነው የጠየቀው አይደለ? እኔ more የምለው ምንድን ነው፣ ስለ ኑሯችን አይደለም አሁን ጉዳዩ። ከኑሯችን በላይ የነበርንበት መንግስት ክፉ ነበር፣ ጨለማ ነበር። እና የመጣንበት መንግስት ደግሞ ብርሃን ነው፣ የሚደነቅ ብርሃን ነው። እና የሚበቃንን ነገር እግዚአብሔርን ልንጠይቅ እንችላለን። ማለት ከድህነት ብንመጣም የሚበቃንን የጊዜውን እግዚአብሔር የሚያስፈልገንን፣ ስንጸልይም እኮ ጸልዩ ያለን የዕለት እንጀራችንን ስጠን ዛሬ ብላችሁ የዕለት በቃ ከእግዚአብሔር ጋር ያለንን ነገር ተጠቅመን ደግሞ መማር ከቻልን መማር፣ መስራት ከቻልን መስራት እንጂ የሰውን ጥረት፣ ሰው ጥሮ ያገኘውን ነገር ወስደን ነክተን የኔ ነው ማለት ክፉ ስራችን እግዚአብሔርንም ተባበር ማለት ነው። ይሄ ትክክለኛ አይደለም እና ቤተክርስቲያንም ቢሆን እንዲህ አይነትን አስተምህሮ መቀበልና ማስተማርም የለባትም። እንደዚህ ብለው የሚያስተምሩትንም ሰዎች መገሰጽና ማስወገድም አለባት። ምክንያቱም እኛ የምንመጣው ወደ ክርስቶስ የምንመጣው ኑሮን ለማሸነፍ አይደለም፣ ህይወትን ለማግኘት ነው። የህይወት ጉዳይ ነው። ጌታ የደቀ መዛሙርቱን የኑሮ style አይደለም የቀየረው፣ የቀየረው ህይወታቸውን ነው። የቀየረው በቃ ሰላማቸውን ነው የቀየረላቸው፣ ተስፋቸውን ነው። አሁን እንደ ድሮ ካገኙ አጥምደው በልተው ካጡ ምናምን አይደለም። አሁን ስራ ሰጣቸው፣ ሰውን ወደ ማጥመድ፣ ወደ ተለየ ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር አጀንዳ መጣቸው። ስለዚህ ቤተክርስቲያን የምታስተምረው ሰዎች ለማግኘት ጥሩ በምድር ላይም ተሳክቶላቸው ለመኖር ከፈለጉ እኔ ይማሩ፣ ይስሩ፣ ያንን እላለሁኝ። ግን እግዚአብሔርን ግን ገንዘብ ማግኛ ባያደርጉት ጥሩ ነው። የሆነ የምድራዊ ጥቅም ለምድራዊ ነገር ብቻ እግዚአብሔርን መፈለግ እግዚአብሔር ደስ አይለውም። በዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ ክርስቶስን ፈልገው ሲያገኙት ስለበላችሁና ስለጠጣችሁ ነው የፈለጋችሁኝ ብሏቸዋል። ስለ መብልና ስለ መጠጥ ጌታን እንድንፈልገው መጽሐፍ ኢየሱስ እንጀራ ብልቷቸው ነው የሕይወት እንጀራ እኔ ነኝ ያላቸው። ዋናው ትኩረቱ እሱ ነው። መጽሐፍ ቅዱስ የሚያሳየን ኢየሱስን ነው። ስለዚህ ወደ ኢየሱስ ክርስቶስ ነው ራሳችንን ማቅረብ ያለብን። ሌላ ሶስተኛው ጥያቄ እንግዲህ ስንት ጊዜ ይቅር ልበል አደለ? የማማ ጥያቄ አልነበረም፣ ምክር ነው የሰጡት።
ማማ ምክር ነው።
አዎ፣ በጣም የሚደንቅ ጥሩ ሀሳብ፣ በእውነት እግዚአብሔር ይባርካቸው። በጣም የሚደንቅ ነገር ነው ያካፈሉን። የሚገርም ነው። በቃ ይሄንን ነው እግዚአብሔር የሚፈልገው እንደ እግዚአብሔር ቃል ስንኖር እና እሳቸውን እግዚአብሔር ይባርኮ እላለሁኝ። ሌላው ግን እንደው ሰዎች advantage ይወስዱብናል ይቅር ማለት እንጠነቀቃለን። ዝም ብሎ አንዳንድ ሰው ዝም ብሎ advantage ሲወስድ መጠንቀቅ አለብን። ጥላቻና ይቅር አለማለት ግን አልተፈቀደልንም። መቼም ኢየሱስ ክርስቶስ ጴጥሮስን በቀን ስንት ጊዜ ነው ይቅር እንዲል ያዘዘው? 7 ጊዜ 70 ነው ያለው፣ 490 አካባቢ። ሰዓትም የለም እንደዛ ለመበደል። እኔ ሰው ቁጭ ብሎ ሳይበላ ሳይጠጣ ሳይተነፍስ ካልበደለኝ በስተቀረ እሱንም ቢሆን 490 ጊዜ የሚበድለኛል ብዬ አላስብም። ግን ልባችን ሁልጊዜ ለይቅርታ ክፍት ሆኖ እንዲረዳን በመጸለይ ነው እንጂ አሁን ነገሩ እኮ ሲናገሩት ቀላል ነው። ላይ ላይ ሲደርስ ግን እጅግ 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 ጸጋን የሚጠይቅና አቅምን የሚጠይቅ ነገር ነው። ግን መጽሐፉን ነው እኛ የምናስተምረው። መጽሐፉ የሚለን ግን ማወቅ አለብን፣ በአግባብ መመላለስ አለብን፣ መሸሽ ካለብን ነገር ላይ መሸሽ አለብን። ግን አልፈን ሄደን እግዚአብሔር የማይከብርበትን ንግግርና ጥላቻ ግን በህይወታችን እንዳይታይ እጅግ አድርገን መጠንቀቅ አለብን፣ እንዳያረክሰን ማለት ነው። እግዚአብሔር የሚከብርበትን ያንን የከበረውን ነገራችንን እንዳያስጥለን ማለት ነው። መጨረሻ ላይ ግን ወደ ጥልቁ ምንድነው ከጥልቁ ጋር የመጣ አንድ ጥያቄ አለ።
ሰይጣንን መሳደብ
መሳደብ የሚለውን ልክ ነሽ። አሁን ለምሳሌ ይሁዳን መጽሐፍ ስናነብ የይሁዳ መጽሐፍ በሙሴ ስጋ በተከራከረው ጊዜ ሚካኤል የስድብን ቃል ሊናገረው አልደፈረም ነው የሚለው። ስለዚህ ስድብ ለኛ ስልጣን የለንም፣ የመሳደብ እንትን አልተሰጠንም። የመገሰጽ፣ የማባረር፣ ከኛ አካባቢ የማራቅ ስልጣን አለን። ግን ቆሞ የመሰዳደብ በዛው ልክ መውረድ ነው። እና አንድ ጊዜ ሰምቻለሁኝ ሰውየው አንተ ሌባ፣ አንተ ውሻ፣ አንተ ደደብ ይላሉ አሉ ሰይጣንን እየጠሩ እንትን ሲሉና የሆነ ሰው ያገኛቸውና ራባቴ አይሰደብም ሲል ሰውየው በቁጣ አንተ የሱ ጠበቃ ነህ፣ ምን አገባና ነው አይሰደብም የምትለኝ ምናምን ይሉታል። አይ ሰይጣን አይሰደብም፣ ቅዱስ ሚካኤልም እንኳን ባገኘው ጊዜ የስድብን ቃል አልተናገረውም ሲላቸው ሚካኤል ምኑ ተነካና ይሰድበዋል፣ እኔን አይደል ሲያሸኝ የከረመው ብለው ሴትየው እንደገና ሰውየው በጣም በቁጣ መለሱ የሚባል ነገር ሰምቻለሁ። ግን ምንድነው እኛ ምንም ያድርገን ምንም በቃ በክርስቶስ ኢየሱስ ያገኘነው ሰላም እና ያገኘነው ደስታ ስድብ መንደር አይወስደንም። ሰፈርም ነው የቀየርነው። ክርስቶስን ስንቀበል ሰፈር ጭምር ነው፣ መንደር ሁሉ ነው የቀየርነው፣ መንግስት ሁሉ ነው የቀየርነው። ስለዚህ እኛ አሁን ለምንኖርበት አሁን ቀይረናል ብለን ላለንበት ስፍራ ያንን የእሱን መንግስት እንድናስተዋውቅ እድል ተሰጥቶን ያለን ሰዎች ነን እንጂ አብረን እንድንሳደብ አይደል። በተለይ የይሁዳ መጽሐፍ ምዕራፍ 1 ነች፣ ከራእይ መጽሐፍ በፊት ያለች ነች እና ከያዕቆብ መልእክት ቀጥሎ እሱን በደንብ አድርገን ብናነበው ይገባናል። አልተፈቀደልንም መሳደብ፣ ምክንያቱም የኛ ቋንቋ አይደለም ስድብ። በእግዚአብሔር መንግስት ውስጥ ቋንቋ ሆኖ አይኖርም ስድብ። ስለዚህ ስድብን በጣም መጽሐፍ ቅዱስ የኛ ስራ በእኛ የሚታወቅ አይደለም፣ የኛ መታወቂያ አይደለም። ስድብ አያስፈልግም። ግን መገሰጽና ማስወጣት አለብን። ወደ ጥልቁ ሂድ፣ ወደ እንደው ወደዚህ በቃ የሚሄድበትን ሰፈር አንነግረውም። ጉዳዩ ምንድን ነው? አስወጡን የተባልነው እና አውጡን የተባልነው ከዛ እናወጣለን። ተመልሶ እንዳይመጣ እናዘዋለን። ሰዎችን ተመልሶ ደግሞ እንዳያገኛቸው እንዲጠነቀቁ እንመክራለን የወጣውን። ከዛ በኋላ ግን ጌታ ራሱ የተናገረው በወጣ ጊዜ የተቅበዘበዘ በምድረ በዳ ጌታ የተናገረው ነገር አለ። እኛ ጥልቁ ግባ ማለት ተመልሶ በምድር ላይ ህልውናው እንዳይኖር ማድረግ የምንችል ይመስለናል። እሱ ጊዜው ገና ነው። እኛ ያ ስልጣን ደግሞ ለእኛ አልተሰጠንም። እሱ በታሰረበት የምንኖርበት ዘመን ይመጣል ይለናል መጽሐፍ ቅዱስ። ያንን እንናፍቃለን። አሁን ግን አካባቢያችንን፣ አሁን ግን ግዛታችንን እያስለቀቅን የእግዚአብሔርን መንግስት እያሰፋን ያንን እያደረግን ነው እንጂ ሰይጣንን ወደ ጥልቁ ልከን መጨረስ ብንችል ኢየሱስ በምድር በነበረ ጊዜ ልኮልን እኛ በሰላም እንኖር ነበር። ግን እሱ ያላከውን እኛ አንልከውም። የእሱን ጊዜ እንጠብቃለን እና ስናስወጣ እንዲወጣ ነው የምናዘው። ከገባ ያሰራቸውን ሰዎች እንዲለቅ ነው የምናዘው። እኔ ይህንን ነው መጽሐፍ ቅዱስ የሚያስተምረው እና ጥልቁ የሚባለው ራሱ እንግዲህ ለእኔ አይደለም። እሺ፣ እና ይሄንን እኔ እንደ ቶሎ ቶሎ ነው የመለስኩት። ወደፊት ግን በሰፊው መወያየት ይቻላል ብዬ አስባለሁ። ጥሩ ሀሳብ ነው፣ ወሳኝም ነገር ነው ለክርስቲያን፣ በተለይ በእግዚአብሔር ቃል ለሚኖሩ ሰዎች የሚጠቅም ሀሳብ ነው እና ብንወያይበት ይጠቅማል ብዬ አስባለሁ። ከሰዓት አኳያ ግን
እውነት ነው። ከሰዓት አኳያ ቶሎ ቶሎ ነው እንትን ያደረከው ማይኮ፣ ግን ጥሩ ጥሩ የሆኑ ምላሾች መጥተዋል። More ካልተመለሱ ደግሞ ድጋሚ text በማድረግ በመደወል ከጠየቃችሁን በሌላ ጊዜ ተመልሰን ጥያቄዎቹን ይዘን እንመጣለን። ጌታ ኢየሱስ የተባረከ ይሁን። አሁን ከሰዓታችን አንጻር እኔ ብዙ አላብራራ ማለት ነው። እግዚአብሔር የተባረከ ይሁን። በሚኪ በደንብ ተደርጎ ነው እያንዳንዱ ነገር የቀረበው። እንግዲህ እግዚአብሔር የተባረከ ይሁን። የሚቀጥለው ሳምንት ደግሞ ጌታ ልባችንን በሞላው ሀሳብ ተመልሰን ደግሞ እንመጣለን። እግዚአብሔር ደግሞ መልካምን ጊዜ ይሰጠናል። ጌታ ኢየሱስ የተባረከ ይሁን። ከዚህ በኋላ ደግሞ ዮርዳኖስ እና ሩት ያገለግሉናል። እህታችን ዮርዳኖስ ከኢትዮጵያ በዝማሬ ታገለግለናለች። ከዛ ደግሞ ፓስተር ተሾመ ደግሞ ታገለግለናለች በቃል። እግዚአብሔር አምላክ የተባረከ ይሁን። የዙሙን ፕሮግራም በዚህ እንጨርሳለን። ወደ ላይኑ ደግሞ እንቀጥላለን። ከዚህ በኋላ።